እግዚአብሔር መልካም አምላክ ነው። ትላንት ይሄንን ተራራ መዞር ይበቃችኋል አለን እግዚአብሔር። ካለንበት አንስቶናል። ፓስተር ሰላም አብ በጣም ጥሩ ጸልይ ተብሎ ትላንት ሲጸልይ እኔ the great unstucker ብዬ ነበረ። እሱ ታላቁ አንቀሳቃሽ አለና በጣም ደስ አለኝ። በጣም ጥሩ ስም ነው የሰጠው። ታላቁ አንቀሳቃሽ የእግዚአብሔር ልጅ ኢየሱስ ነው። ካለንበት ያንቀሳቅሰናል። ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን በአንድ ላይ ቆመን እናንብና ከዚያ በኋላ አካፍላችኋለሁ። እንዳልኳችሁ ርዕስ አለን። ቀጥታ እሱንም ባይሆን እንኳን ግን መልእክቱ ያው እንደሆነ አስባለሁ። ትላንት እግዚአብሔር ካለንበት አንቀሳቅሶናል። ዛሬ ደግሞ ጌታ ይናገረናል። በሉቃስ ወንጌል ምዕራፍ 7 ላይ ሄደን ከቁጥር 1 እስከ 19 ድረስ አንብበን ርዕስ መጨረሻ ነው የምሰጣችሁ። ክፍሉን ግን በአንድነት እንመለከታለን። የእግዚአብሔርን ቃል እናነባለን። ሉቃስ ምዕራፍ 7 ከቁጥር 1 ጀምሮ እንደዚህ ይላል። ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህንን ልታደርግለት ይገባል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቶልናልና ብለው አጽንተው ለመኑት። በራሱ ገንዘብ ማለት ነው። ኢየሱስም ከእነሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይሄን አድርግ ብለው ያደርጋል። ኢየሱስም ይሄን ሰምቶ በእሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። የጌታን ቃል ሰምተን ስንሄድ ነገሮቻችንን ጤና ሆነው እንድናገኛቸው የጌታ መንፈስ ይርዳን። ቃሉን ከጨረሰ በኋላ ተነጋገሩ። ሌላ ምንም ያደረገው ነገር የለም። እጅ አልጫነም፣ አልጸለየም። ቤቱ ሲሄድ ግን ሁሉን ጤና ሆኖ አገኘው። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ ኢየሱስ ወይም ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሕያው የጌታ መንፈስ ቃሉ ያንተ ነው፣ እኛም ያንተ ነን። ስለላክልን ስለዚህ ቃል እናመሰግናለን። ቃሉን የሰሙት ሁሉ ልባቸው ተነካ ተብሎ በሐዋርያት ሥራ 2:36 እንደተጻፈ ይህንን ቃል ስንሰማ ውስጣችን ይነካ። በአእምሯችን ተጨማሪ ጥቅስ አውቀን ተጨማሪ ታሪክ አገናዝበን እንድንሄድ ሳይሆን ልባችን እንዲነካ ጸልያለሁ። Their heart was pierced። ዝም ማለት እስከማይችሉ ድረስ ልባቸው ተነካ። አባት ሆይ ይሄ ቃል ልባችን ይንካ፣ ውስጣችን ይንካ፣ ያንቀሳቅሰን፣ ወደ ፈለግከው አቅጣጫ ይምራን። እግዚአብሔር አንድ ነገር እናውቃለን፣ ቃልህ ይሰራል። አንድ ነገር እናምናለን፣ ቃልህ ያው ነው፣ ዛሬም ይሰራል። ዘመን አላስረጀውም።
አንተን እንጂ እኛን እንጂ አንተን ምንም ዘመን ግራ አያጋባህም። እግዚአብሔር የዘላለም አባት ሆይ እባክህን ተናገረን። ባሪያህን አግዘኝ፣ ሕዝብህን ልባቸውን አዘጋጅ። የጠላት ሥራ በኢየሱስ ክርስቶስ ስም የተመታ ይሁን። የእግዚአብሔርን ቃል የማይወድ፣ በውስጡ የሚያልፈውን የጌታን የኃይሉን መንፈስ ለመቋቋም የተዘጋጀ፣ ለመስረቅ፣ ልብን ለማወክ፣ አእምሮን ለመበተን፣ በስውርና በግልጽ ለመስራት የተዘጋጁ ክፉዎች በስምህ ስልጣን ይርገፉ። ከእግራችን በታች የወደቁ ይሁኑ። አባት ሆይ፣ በቃሉ ውስጥ ፈውስ እንደሚመጣ እናውቃለን። ቃሉንም ከጨረሰ በኋላ ወደ ቅፍርናሆም ገባ እንዳለ፣ ጌታ ሆይ፣ ሰምተን ስንጨርስ ወደ ነገራችን ግባ፣ ወደ ጉዳያችን ግባ። ጌታ ሆይ፣ አንተ ትናገራለህ፣ የአፍህን ቃል እጅ ይፈጽምልሃል። እኔ በኢየሱስ ስም እጸልያለሁ። በዚህ ቀን የተለየ ነገር እንድታደርግ እለምንሃለሁ። ስለ ሕዝብህ አመሰግንሃለሁ። እግዚአብሔር አለ ብለው ይናገራል ብለው እናምልከው ብለው መጥተዋል። በናዝሬቱ በኢየሱስ ክርስቶስ ስም ደቀ መዛሙርት ምንም የለንም አሰናብታቸው ሲሉህ፣ ማሰናበት የሚባል ቃል አንተ dictionary ውስጥ የለም። እንዲሁ በባዶ ሕዝብን ስለማታሰናብት አመሰግንሃለሁ። የሚበሉትን ስጧቸው ያልክ ጌታ አሁንም ስጠን፣ ተአምራትን ስጠን፣ መንፈስህን ስጠን፣ ጸጋህን ስጠን፣ ኃይልህን ስጠን። በጌታ በኢየሱስ ስም ጥበብን ስጠን፣ ማስተዋልን ስጠን። በማሰናበት ሳይሆን በመስጠት የታወቅክ አምላክ ነህ። እግዚአብሔር ሆይ፣ ስለ ሁሉ አመሰግንሃለሁ። ስለዚህ ኅብረት አከብርሃለሁ። ስለ አገልጋዮች፣ ስለ መጋቢዎች አመሰግንሃለሁ። ሕዝብ እንዲገናኝ፣ እርስ በርስ እንዲያያዝ፣ በከተማው ላይ ያንተ ሰላም፣ ያንተ ፍቅር፣ ያንተ እግዚአብሔር ሆይ ያንተ ደስታ እንዲነፍስ ምክንያት ስላረካቸው አመሰግንሃለሁ። ጨምርላቸው። እግዚአብሔር ሆይ፣ ስለ ሁሉ ስምህ ይባረክ። ታድሶ ይሁን በኢየሱስ ስም። በጌታ በኢየሱስ ስም ጸለይኩ። አሜን። እግዚአብሔር ይባርካችሁ፣ ያክብራችሁ። በመጨረሻ ነው ርዕስ የምሰጠው፣ በመጨረሻው እናገራለሁኝ። ግን እውነት ለመናገር በቃ እግዚአብሔር እየጸለይኩ ነበረ። ጌታ ሆይ፣ እኔ መናገር የምፈልገው አንተ ልቤ ውስጥ የምታስቀምጠው ለሕዝቡ ያለህን ነገር ነው እያልኩና ፓስተሮች የሰጡኝ ሀሳብም ጋር አብሮ የሚሄድ ሀሳብ ነውና ከእንቅልፍ የምትነቁበት ጊዜ ደርሷል። እና ትላንት እግዚአብሔር ንቁ ነው ያለን አይደል? ተነሱ፣ ተንቀሳቀሱ ነው ያለን። ዛሬ ደግሞ በዚህ ቃል የሚናገረን እናያለን። የፈለግኩት እስከ ቁጥር 18 ያነበብኩበት ምክንያት አለኝ። የፈለግኳት 18ን ነው። ነገር ግን ቁጥር 18 ላይ ምን ይላል? ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩለት ይላል። እነየቱን? ለዚህ ነው ቀደም ብሎ ያሉትን የቅፍርናሆምና የናይንን ታሪክ ያነበብኩላችሁ። ይሄ ነገር በሆነበት ጊዜ ዮሐንስ መጥምቁ በሮማውያን እስር ቤት ውስጥ ነው። ሞቱን እየተጠባበቀ ነው። ካሁን ካሁን እጎበኛለሁ ብሎ እያሰበ የጌታ ጉብኝትም አልነበረም። በጣም የሚጠይቅ ሰው ነው። አንተ ነህ ለመሆኑ የምትመጣው ጌታ ወይንስ ሌላ እንጠብቅ? ይሄን ያስባለው ምክንያት ምን እንደሆነ እንድታዩና በዛ ውስጥ ደግሞ እግዚአብሔር የሚናገረን እንድንሰማ ነው። እግዚአብሔር አምላክ የተባረከ ይሁን። ምን ይላል ሲጀምር? ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ ይላል። የሚገርም ነገር ነው። ወንጌላትን ስትመለከቱ ተአምራት ከማድረጉ በፊት ጌታ ያስተምራል። ቃሉን ሲጨርስ ነው የሚለው። ሉቃስ 5ም ላይ ሁለት ምዕራፍ ወደኋላ ስትመለሱ ቃሉን ከጨረሰ በኋላ ከደቀ መዛሙርቱ የስምዖን ወደ ሆነችው ታንኳ ገባ ይላል። እዛ ገብቶ መረብህን ጣል ብሎ አሳውን ሲያበዛ ታያላችሁ። ቃሉን አስጨርሱት፣ ወደ ጉዳያችሁ ይመጣል። አሜን ነው ወይ? አስጨርሱት፣ ስሙት፣ እግዚአብሔርን ፈቃዱን ስሙት። ምንድን ነው እያልከኝ ያለው በሉት። ቶሎ አንሻማ፣ ጉዳያችንን አናቅርብ። እግዚአብሔር ይሄን ባረጋት በሉ። መጀመሪያ ምንድን ነው የሚፈልገው? ቃሉን በጨረሰ ጊዜ፣ ከጨረሰ መግባቱ አይቀርም። እዛ ከተማ ውስጥ ምን ችግር እንዳለ፣ ማን ጥያቄ ላይ እንዳለ፣ ማን ቋጠሮ እንዳለበት ያውቃል እሱ ጌታ። ወደ ኮሎምበስ ቃሉን ከጨረሰ በኋላ ዛሬ ይገባል። ምክንያቱም ተስማምተን አቅደን ያዘጋጀነው ኮንፈረንስ ነው። እግዚአብሔር መነሻችንን የሚያምላክ ነው። ይመጣል ጌታ። እስቲ አሜን። ይመጣል። ቃሉን ከጨረሰ በኋላ እግሮቹ ተአምራት ሊያደርጉ ገቡ። ከገባ በኋላ አንድ መቶ አለቃ ነበረ። ያው መቶ አለቃዎቹ በዛ ጊዜ ሮማውያን ናቸው፣ አሕዛብ ነው፣ አይሁዳዊ አይደለም። በሰው ሀገር የሚኖር ነው። ያው ታውቃላችሁ፣ በዛ ጊዜ Greco Roman world የሚባለው ኢየሱስ የመጣበት ዘመን ዓለምን በፖለቲካው የሚገዛው ሮም ነው። በስልጣኔው ደግሞ ግሪክ ነው። ባህሉ በሙሉ የግሪክ ነው። Political power ግን ጣሊያን ላይ ነው ያለው፣ ሮም ነው። ስለዚህ ይሄ ሰውዬ የሮማ መቶ አለቃ ነው፣ አሕዛብ ነው። ነገር ግን ሁለት ነገር ነበረው። አንደኛ የእግዚአብሔርን ሕዝብ አይሁድን ይወዳል። ከመውደዱ የተነሳ ደግሞ በራሱ ገንዘብ ምኩራብ ሰጥቶ ሰርቷቸዋል። የሚገርም ነው። Church የሰራ በቃ ካድሬ በሉት።
እና በቃ ስሙ ጥሩ ስም ነው ያለው። መቶ አለቃ እንትና church የሰራልን እየተባለ የሮማ ሰው ነው። እና እንደው ምን አድርገን ዋጋ በከፈልነው ይሉ ነበር። እና ልጁ አገልጋዩ ባሪያው ታመመበት እና ብዙ ነገር ተደርጓል፣ ሊፈወስ አልቻለም። ኢየሱስ ወደዛ ከተማ እንደመጣ ሲሰሙ እሱም አላካቸውም። እነሱ ራሳቸው አይሁድ ግን ኢየሱስ አይሁድ ስለሆነ የእነሱ ራባይ አድርገው ስለሚወስዱት አማላጅ ሆነው ሄደው ይሄንን ሰውዬ ባሪያውን ልትፈውስለት ይገባል፣ ምክንያቱም ሕዝብህን ይወዳል አሉት። ታሪኩን በደንብ ታውቁታላችሁ። ምንድን ነው አለ፣ አሞታል፣ ትኩሳት። ከሰውየውም ጋር ብዙ አላወሩም። መጨረሻ ላይ ምን አደረገ ይላል፣ ወደ አለበት ቦታ መሄድ ጀመረ። ደቀ መዛሙርቱን አስከትሎ ልክ መሄድ ሲጀምር መቶ አለቃው መጣና no አትሂድ አለ። አንደኛ ወደ እኔ ቤት እንድትገባ እኔ ይገባኛል ብዬ ራሴን አልቆጠርኩትም፣ አይገባኝም። ሁለተኛ አለው ከእኔ በታች ወታደሮች አሉ፣ ሳዛቸው የታዘዙትን ያደርጋሉ። አንተ ደግሞ ጌታ ነህ፣ ስለዚህ ማዘዝ ትችላለህ። እዚህ ሁንና ብላቴናውን ተናገረው፣ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። በእውነት ለመናገር የዚህ ሰውዬ መገለጥ አስደናቂ መገለጥ ነው። ከዛ በፊት ቃል ተናግሮ ሲፈውስ እኮ አልታየም። ለእኛ እኮ አሁን ቀላል ነው፣ ብዙ የምናውቀው ታሪክ ስላለ። አንድን አይሁዳዊ መምህር እዚህ ሆነህ ዝም ብለህ ብትናገር እቤቴ ተአምራት ይሆናል ብሎ አንድ አሕዛብ መቶ አለቃ ማመን በጣም ከባድ ነገር ነው። እግዚአብሔር ካልገለጠ፣ እግዚአብሔር ካልረዳ የሚሆን ነገር አይደለም። ኢየሱስ ራሱ ተገርሞ ዞር አለና የእንዲህ አይነቱን እምነት እኔ በአይሁድ በሃይማኖተኞቹ አብርሃም የኔ፣ ሙሴ የኔ፣ ያዕቆብ የኔ የሚሉት ጋር እንኳን አላየሁም እንዲህ አይነት እምነት፣ እንኳን አንተ አሕዛቡ በጣም የምትገርም ሰው ነህ አለውና አሁን ለባሪያህ እጸልያለሁ አላለም። እንዲሁ ብሎት መንገዱን ቀጠለ። ሰውየውም መንገዱን ቀጠለ። እቤት ሲሄድ ግን ልጁ ጤና ሆኖ አገኘው። አልጸለየም። በኢየሱስ ስም ተነሳ አንተ ትኩሳት በረድ አላለም። ምንም ያለው ነገር የለም። እጁንም አልጫነም። ተደነቀ በእምነቱ። ሰውየው እቤት ሲሄድ ኢየሱስም ተመለሰ። አልሄደም ወደ ቤት፣ አትግባ አይገባም ብሎታል። ተመለሰ። እቤቱ ሲሄድ ግን ነገሩ ጤና ሆኖ አገኘው። ተግባብተዋል። የት ጋር እንደሆነ ተአምራቱ የሆነው ታያላችሁ። በቃል ምልልስ ውስጥ ነው። አሁን እግዚአብሔር ሲያነጋግራችሁ እናንተ ውስጥ በሚፈጠር እምነት ተአምራቱ በቤት ይሆናል። የሚያምን ሰው ካለ ብቻ አሜን ይበል። እዚህ ስሰማ ይሄ እግዚአብሔር ቃል እዛ ሄዶ ስራዬ ቦታ፣ እዛ ሄዶ ቤቴ፣ እዛ ሄዶ ቤተሰቦቼ ጋር፣ እዛ ሄዶ ጉዳዬ ጋር ተአምራት ያደርጋል ብዬ ካላመንኩማ የእግዚአብሔር ቃል ለአራቱ ግድግዳና ለጣራው ብቻ ከሆነ worth አያደርግም። እዚህ እንሰማዋለን፣ እዚያ አሜን እንላለን። እውጭ የእግዚአብሔር ቃል ተአምራት ያደርጋል። አንተ ብቻ ተናገር፣ ብላቴና ይፈወሳል። ዛሬ ልባርካችሁ። በእውነት ከዚህ ስትሄዱ ነገር ጤና ሆኖ አግኙት። አሁን እንኳን ያስጨነቃችሁ፣ እረፍት አልሰጣችሁ ያለ ጥላችሁት የመጣችሁት ነገር አቅርቡት ለጌታ። ተአምራቱ happen ያደረገው እዛች ንግግር ላይ ነው። እሱም ትችላለህ ሲለው፣ እሱም ትደንቃለህ ሲለው ሲባባሉ ሆኗል ነገሩ። እስኪ ትችላለህ በሉ፣ በሉት ጌታን እስቲ ትችላለህ በሉት እስቲ ቃል ብቻ ተናገር በሉት እስቲ። ሃሌሉያ። ትችላለህ ሲለው፣ ትገርማለህ ሲለው ቤቱ ሲሄድ ጤና ሆኖ አገኘው። ከዛ ቀጠለ ወደ ሁለተኛዋ ከተማ። ይቺ ቅፍርናሆም የምትባል ነች። ብዙ ጊዜ ይመላለስባት ነበረ። እስራኤል ሀገር በጣም ትንንሽ ከተሞች neighborhoods የምንላቸው የተያያዙ የ walking distance የሆኑ፣ የምትቀጥለው ደግሞ ናይን የምትባል ከተማ ናት። ናይን ደግሞ ሲገባ እንግዲህ ሰው እየተደነቀ ነው፣ በሚያደርገው ነገር እየተደነቀ more ሰው እየተከተለው ልክ እንደ snowball በተንከባለለ ቁጥር ብዙ እየሆነ እንደሚሄደው አንድ ነገር ሲያደርግ ተጨማሪ ተከታይ ሲያገኝ፣ አንድ ነገር ሲያደርግ ሰው ሲከተለው ብዙ ሆነው ወደ ናይን ገቡ። ምን እንደሚያደርጉ አይነግራቸው፣ ዝም ብሎ ይሄዳል፣ እነሱም ይከተሉታል። ወደ ከተማዋ ልክ ሲገባ ሰዎች ወደ ቀብር ሲሄዱ አገኘ ይላል። ናይን ከተማ ደግሞ ስለ ሴትየዋ አሁንም ደግሞ detail ይነግረናል ሉቃስ። By the way ሉቃስ ከወንጌላውያኑ በሙሉ የተማረ ሰው ስለነበር፣ ሐኪም ስለነበር፣ historian ም ስለነበር ሁሏን ነገር በ detail በመጻፍ ሉቃስን የሚያክል የለም። እኔ ሁሌ እላለሁኝ የማርያምን ድንግልነት ሉቃስ ስለሆነ ያረጋገጠው ደስ ይለኛል። ምክንያቱም he's a doctor። እስቲ አሜን በሉ እስቲ። እሱ ነው የነገረን። ናይን ሲገቡ ሴትየዋ ምንድናት ይላል? ሁለት ነገር ይናገራል። አንደኛ አንድ ልጅ ብቻ ነው የነበራት። እሱ ምን ሆነ? ሞተ። ተሸክማ የምትሄደው የአንድ ልጇን ሬሳ ነው።
ሁለተኛ መበለት ናት ይለታል። ምን ማለት ነው? ባሏ ምን ሆኖባታል? ሞቶባታል። ባሏ ሞቶባት ያለ ባል ወንድ ልጇን፣ አንዱን ወንድ ልጇን ስታሳድግ ያም ወንድ ልጇ ሞተ። አሁን ብቻዋን ቀረች። ከዚህ የተነሳ ይለናል ሉቃስ፣ ከከተማው ብዙ ሕዝብ፣ የምታሳዝን ሴት ነች ታሪኳን ስትሰሙት፣ ባሏ ሞቶ ከዛ ሳትጽናና የአንድ ልጇ ደግሞ ሞተ እየተባለ ከከተማ ብዙ ሕዝብ ሊያቃብራት አስከሬን ተሸክመው ሲሄዱ መንገድ ላይ ከዚህ ከታላቁ አንቀሳቃሽ ጋር ተገናኙ። ከነሞተ ነገራችሁ ከኢየሱስ ጋር ያገናኛችሁ። እስቲ በጌታ ባካችሁ በደንብ አሜን በሉ። ያው የሞተ ነገር ይዘን የመጣን ሰዎች ካለን ከማንም ጋር አይደለም፣ ከኢየሱስ ጋር ያገናኘን። Cross road ላይ፣ መብራት ላይ ነው የሚመስለኝ፣ ዝም ብዬ ተገናኙ። Cross road ላይ እነሱ ወደዛ ይሄዳሉ፣ ቀባሪዎች አስከሬን ይዘው ይሄዳሉ። ሲያያት አዘነላት ይላል። Compassionate Lord ዛሬም ያዝናል። ዛሬም እሱ ሃይማኖተኛ አይደለም። እሱ የሃይማኖት መሪ አይደለም። እሱ የእያንዳንዳችን ጉዳይ የሚገባው የሚምርና የሚራራ የሚያዝን ጌታ ነው። አሜን። ማንም አይረዳኝ የምትሉ ሰዎች ብትኖሩ ጌታ ኢየሱስ ክርስቶስ ይረዳችኋል፣ ይረዳችኋል። አዘነላትና አላነጋገራትም። ይሄ ሰውዬ contrast ኡን ተመልከቱ። ቅፍርናሆም የነበረው ሰውዬ አሕዛብ ነው፣ ወንድ ነው። አማላጅ ተልኮለታል ያ ልጅ እንዲፈወስ። አገልጋዩ ታሞበታል። ይቺ ደግሞ አይሁዳዊ ናት። ልጇ ታሞ ሳይሆን ሞቶባታል። አማላጅም አላከችም። ሰው ቢታመም ፈውስልኝ ትላላችሁ። ሰው ቢጠፋ እንዲገኝ እርዳኝ ትላላችሁ። ሰው ቢደክም አንሳልኝ ብላችሁ ትጸልያላችሁ። የሞተ ነገር ይዛችሁ ምን ትላላችሁ በእግዚአብሔር ፊት? ምንም አላለችም። ለመቅበር እየሄደች ነው። ኢየሱስ ግን ምንም ሳትለው አዘነላትና ጠጋ ብሎ ሬሳውን ነካው ይላል። By the way አይሁዳውያን መንካት አይችሉም ሬሳ። እሱ ደግሞ ራባይ ነው፣ መምህር ነው። የሞተ ነገር መንካት አይችልም። ግን ጠጋ አለና ዝም ብሎ ምንም ሳትለው ነካው። በጌታ በኢየሱስ ስም ዛሬ እንዲሁ መነካክት ይሁንልን። የሞተ ነገር ይዛችሁ የመጣችሁ አላችሁ። ከዚህ በኋላ እንኳን ምንም ተስፋ የለውም ያላችሁ እሱ ይንካው። ከዛ ለእናቲቱ ሰጣት ይላል። ተነሳ፣ ሰጣት። አይሁዳውያን እንደምታውቁት እንደኛ ናቸው ባህላቸውና ለመቅበር ብዙ ሰው ነው የሚሄደው። ቀብር ላይ በጣም እንትን ናቸው፣ ኃይለኛ ናቸው። እና I'm sure እነሱ ከቤት አጅበው እየሄዱ ነው። የተወሰነ ሰው ደግሞ ቀድሞ ሄዷል። ዮሴፍ ጉድጓድ እያስቆፈሩ ማለት ነው። እንደሱ አይደል የምናደርገው? ቀድሞ ሄደዋል። እና ካሁን ካሁን ሬሳ ይመጣል እያሉ እየጠበቁ ነው ለመቅበርና ወደ ስራ ለመሄድ። ቢጠብቁ አይመጣም፣ ቢጠብቁ አይመጣም። ስልክ እንዳይደወል cellphone የለም ያኔ። Text እንዳታረጉ የለም። እኔ ሁሌ እላታለሁ ቤቲን፣ የድሮ text እኮ ህፃናት ልጆች ናቸው እላታለሁ። ብለው የሚሄዱት ሲላኩ ዳዊትን ሄዶ የጠራው ያ text፣ አንዱን text ሂድ ብለውታል። ሂድና ንገር። ምን ብሎ ነው የሚናገረው? እኔ ኮንፈረንስ ሲሰረዝ አይቻለሁ በ weather ምክንያት። Graduation፣ ሰርግ ሲሰረዝ አይቻለሁ። ቀብር ሲሰረዝ ግን አይቼ አላውቅም። ዛሬ ወደ ናይን ከተማ የመጣው ቀብር የሚያሰርዝ፣ መቃብር የሚዘጋ፣ የተቆፈረን ጉድጓድ የሚዘጋ ጌታ ነው። ምን እንዳላቸው አላቅም። ሩቅ ነው፣ ይሄዳል፣ ያየዋል። ሰው ምንድን ነው ይላል። ምን አይሰማም። ምንድን ነው? ተሰርዟል ለማለት። ይሄ እንደ ሌሊሳ እንዳይመስላችሁ እሺ። እንደዚህ ስል እንዳትደነግጡ አንዳንዶቻችሁ፣ እንደ አትሌት ሌሊሳ ቀብሩ ምናምን። እስቲ እንዲህ በሉልኝ ባካችሁኝ። ዛሬ ጌታ ከጠላት ዘንድ የታወጀ የሞት አዋጅ ቢሆን፣ የመጨናገፍ አዋጅ ቢሆን በጌታ በኢየሱስ ስም የተሰረዘ ይሁን። ኢየሱስ ከመጣ ሞት ይሰረዛል። ኢየሱስ ከመጣ ውድቀት ይሰረዛል። ምንድን ነው? ተሰርዟል። ወደዛ ከተማ መቃብር የሚደፍን፣ ቀብር የሚሰርዝ ጌታ መጣ። በቃ እየተገረሙ መጡ። እንዲው I can imagine እዛች አደባባይ ላይ ነው የተገናኙት። ለቅሶው ተሰርዞ የምስጋና ፕሮግራም እየዘመሩ፣ የአይሁዳውያንን መዝሙር፣ ብዙ መዝሙር አላቸው by the way፣ እየዘመሩ አምላክን እያመሰገኑ ነገሩ እዛው አለቀ። ከዛ እኔ እሱ ላይ አይደለም አሁን ትኩረቴ፣ ዝናው መውጣት ጀመረ የኢየሱስ። ሃሌሉያ! የኔና የእናንተ ጌታ ዝናን earn ነው ያደረገው። እስቲ አሜን በሉ እስቲ። ከንጉሥ ቤት ተወልዶ አይደለም። ከዛች ከእረኞች በረት ከበረቷ ተወልዶ እየተገፋ አድጎ ራሱን ደብቆ አድጎ ነገር ግን ዝና ወጣ። He earned it። አገልግሎት ከጀመረ ጀምሮ፣ እሱን ስሙልኝ ካለ ጀምሮ፣ አባቱ በዮርዳኖስ ወንዝ ላይ ከተገለጠ release ካረገው ጀምሮ ዝናው መውጣት ጀመረ። More ሊያፍኑት በፈለጉ መጠን የእሱ ዝና ግን እየወጣ ሄደ። አሜን የሚል ሰው አለ? Circular ይጽፋሉ፣ ባካችሁ በምኩራባችሁ እንዳይመጣ ቤተ መቅደስ አፈርሳለሁ እያለ የሚያወራ የስህተት አስተማሪ ነው። አፍርሱ እንዴት ይላል? ቤተ መቅደስ እንዳታስገቡት ምኩራባችሁ። ምኩራብ በደብዳቤ ይዘጉበታል። አባቱ ደግሞ ከላይ ሆኖ የሰውን ልብ ይከፍትለታል። እስቲ በትልቅ ድምፅ አሜን በሉ። ዛሬ የሚያስፈልገን እግዚአብሔር የከፈታቸው በሮች ብቻ ናቸው። በሰው እጅ ያልተነኩ እግዚአብሔር የከፈታቸው ብቻ። አሜን ትላላችሁ ወይ? በስራ ቢሆን እግዚአብሔር ይክፈትልን። I sometimes worry about the evangelical church in Ethiopia። የመንግስት ድጋፍ አያስፈልጋትም ቤተ ክርስቲያን። Trust me፣ አያስፈልገንም፣ አያስፈልገንም፣ አልተጠራንም። ለዚያም የስደቱ ዘመን ነው እኛ ወደ ጌታ የመጣነው። መጽሐፍ ቅዱሳችንን በግልጽ ይዘን መሄድ አንችልም ነበር። በብዙ ቁጥር ተሰብስበን መዘመር አንችልም ነበር። ሰብሰብ ብለን ካፊቴሪያ ውስጥ አዲስ አበባ ዩኒቨርሲቲ ስንጸልይ አዮማ የሚባል እንትን ጠርቶ ያነጋግረን ነበር። Look what happened። ከዛ ከስደቱ ስንወጣ እንዴት ሆነን እንደወጣች ቤተ ክርስቲያንን አስቧት። አምሮባት፣ በዝታ፣ አገር ሞልታ፣ እነዚህን ሁሉ ልጆች ማን ወለደልሽ ተብላ የዚያን ጊዜ ፍሬዎች ናቸው ዛሬ ምድርን የሞሉት። እነ ተስፋዬ ጋቢሶ እስር ቤት ሆነው ውጭ አለን ለምንለው፣ ነፃ ነን ለምንለው ሰዎች የሚያጽናና መዝሙር ይዘምሩልን ነበረ። እነሱ እስር ቤት ሆነው። አያስፈልጋትም። እግዚአብሔር ብቻ ነው የሚያስፈልገን። ከመንግስት የምንፈልገው individual right ኣችንን ብቻ ነው፣ የማምለክ ነፃነታችንን ብቻ። ቤተ ክርስቲያን የሚያስፈልጋት የሰማይ እጅ ብቻ ነው። አንተ የሚያስፈልግህ የሰማይ እጅ ብቻ ነው። እህቴ የሚያስፈልግሽ የሰማይ እጅ ብቻ ነው። አሜን። እዚህም ሀገር ቢሆን ሪፐብሊካን፣ ዲሞክራት አያስፈልጋትም ለቤተ ክርስቲያን። በፖሊሲ የሚደገፍ ወንጌል የለንም እኛ። ኃጢአትም personal ነው፣ የሚያድነውም ጌታ ኢየሱስ ብቻ ነው። አያስፈልገንም። መንግስት ጉያ ውስጥ በገባች ቁጥር ቤተ ክርስቲያን እየነቀዘች ነው የምትሄደው። History prove ያደርጋል ይሄንን ከ Reformation ዘመን ጀምሮ። አያስፈልገንም። የትኛውም ሪፐብሊካን ስለመጣ አይደለም ክርስትና እዚህ የሚጨምረው፣ ዲሞክራት ስለመጣ አይደለም። I understand ብዙውን ነገር፣ I am not naive፣ ግን too much depend እናደርጋለን። ወገኖች፣ የሚያስፈልገን ጌታ ነው። ሃሌሉያ! ኧረ አሜን፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በቃ ዝናው ወጣ። እነሱ ሊዘጉበት በፈለጉ ቁጥር እግዚአብሔር ግን ብቅ አለና እዛ ዮርዳኖስ ምን አለ? የምወደው ልጄ እሱ ነውና እሱን ምን አድርጉት አለ። Circular ኡን ብታነቡት ደግሞ አትስሙት ነው የሚሉት። የስህተት አስተማሪ ነው፣ አትስሙት። አባቱ ደግሞ ብቅ ይልና እሱን ብቻ ስሙት። የትኛውን ይሻላችኋል? አረ የትኛው ይሻላችኋል ባካችሁ? ያው የተገለጠው የኢየሱስ አባት እሱ ይሻለናል። ብዙ ለምደናል። ክርስቲያኑ በጉቦ መሄድ፣ በዘመድ መሄድ ለምደናል። ስራ የምናስከፍተው በሰው፣ አንድ ጉዳይ ሲገጥመን ወዲያው ወደ አእምሯችን የሚመጣው የምታውቀው ሰው አለ እዛ ቢሮ ነው የምንለው። ሁሉንም ነገር ተበላሽቷል culture ኡ ራሱ። ወገኖቼ፣ እኛ ጌታን ብቻ ይዘን ቆመን እስከ ዛሬ አሸንፈናል። ወደፊትም እናሸንፋለን። እንዴ እናሸንፋለን ልል ትንሽ ቀረኝ አንተ። በኢየሱስ እናሸንፋለን ከጌታ ጋር። በእውነት ነው የምላችሁ። እኔ በጣም ነው የማዝነው። መመለስ አለብን። ለትንንሽ ጉዳዮቻችን አይደለም። የዓለምን ታሪክ በእጁ የያዘ ጌታ ነው። አንድ ቃል ተናግሮ ይሄ ዛሬ አልገባን ያለው የዓለም politics፣ የዓለም የ power ነገር በሙሉ በአንድ ቃል የሚቆም ነገር ነው ወገኖቼ። እኔ ጌታዬን አምነዋለሁ። ክብር ለሱ ይሁን። መንግስታት ተነስተዋል፣ ወድቀዋል። ትልልቅ empire ኦች ተነስተዋል፣ በ history ውስጥ ወድቀዋል። መጨረሻ ሮም ወድቋል። ኮሙኒዝም እያየነው ወድቋል። አሁን የ Western civilization balance ወደ የት እየሄደ እንደሆነ እያያችሁት ነው።
ከ4 ቀን በፊት የነበረውን የቻይናና የራሽያን የ North Korean ስብሰባ አይታችሁታል አይደል? አዎ፣ ይወድቃል። ሁሉም በተራው ያልፋል። የማያልፍ የኛ ጌታ ብቻ ነው። ሃሌሉያ! ይህንን ጌታ ይዘን ወዲህ ወዲህ አንልም። ወደ ግራም ወደ ቀኝም አትበል በሉት አጠገባችሁ ያለውን ሰው please፣ በጌታ ወደ ግራም ወደ ቀኝም አትበል በሉት። ጌታ ብቻ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እነሱ በዘጉበት ቁጥር እግዚአብሔር ግን ይከፍትለት ነበር። እና እዚህ ላይ ምን ይላል? ዝናው ወጣ። በቃ ምን ይላል? በይሁዳና በአካባቢው በዙሪያው ባለች ሀገር ሁሉ ዝናው ወጣ። You can't control it። እውነትን እኮ control ማድረግ አይቻልም። እውነትን እኮ suppress ማድረግ አይቻልም። ዝናው ወጣ። ሃሌሉያ! ኢየሱስ፣ ኢየሱስ ዝናው ወጣ። ብዙ ዝነኞች ነበሩ በምድር ላይ እንደምታውቁት፣ ብዙ ተናጋሪዎች፣ ብዙ ቃል ያላቸው። አሁን ትሮትስኪ የሚባለው የሌኒን ጓደኛ triple tongue ነው ይባል ነበር። ሶስት ምላስ ያለው ሰው በቃ ከንግግር ችሎታው። የአንድ ሰው ህይወት እንዳለወጡ ታውቃላችሁ? የአንድ ሰው ህይወት አእምሮን ብቻ ነው እንጂ challenge የሚያደርጉት። እስቲ በኮሙኒዝም ህይወቱ የተለወጠ ሰው፣ በፍቅር እስከ መቃብር ህይወቱ የተለወጠ እስቲ እጁን ያውጣ። ለነገሩ የአሁኑ ትውልድ ፍቅር እስከ መቃብርን የማያውቀውም እኮ ዳኒ፣ እኔ እናንተ ነን የምናውቀው። ትገረማለህ እንጂ በፍቅር እስከ መቃብር አትለወጥም። ይኸው ይሄ ቃል ግን ዛሬም እየለወጠ አለ። ጌታ ስሙ የተባረከ ይሁን። ይኸው የትላንቱ ማጅራት መች ዛሬ ሰው እየሆነ ተለውጦ አለ። ጋሽ ተወልደ የሚባሉ አንድ ሰው አንድ ቀን ፊላደልፊያ እኔና ቤቲ እንደሄድን በጣም በከባድ ሁኔታ ውስጥ ነበር የምናገለግለው። አንድ ጊዜ በጣም ትንሽ library ተከራይተን፣ ይኬ ታውቃታለህ፣ ትንሽ library እዛች ውስጥ እናመልክ ነበርና አዳር ጸሎት ተደርጎ አያውቅም። አዳር ጸሎት እናደርጋለንና አዳር ጸሎት ለማድረግ ሄድን። ታቹ ሲሚንቶ ነው። ወራቱ ክረምት ነው። የምንቀመጥበት ወንበር ብረት ነው። Heater እንኳ በደንብ የለም። ሰባት ሰዎች ነን። እንኳን ተነቃቅታችሁ ለመጸለይ አገልጋይ መሆናችሁን ሁሉ የሚያስጠላ አይነት atmosphere ነው ያለው። ቁጭ ብለን ከመጸለያችን በፊት እኔ ቃል ላካፍላችሁ አልኩና ኤፌሶን 2ን አውጥቼ በኃጢአታችሁና በበደላችሁ ሙታን በነበራችሁ ጊዜ የሚለውን ታሪኬ ባጭሩ የሚል ርዕስ ሰጥቼ ያችን paragraph ምን ነበርን፣ አሁን በክርስቶስ ምን ሆነን፣ ይሄን እየተናገርኩ እያለ በር ተንኳኳ። መንገድ ዳር ነው። Just 42 Street ይባላል። መንገድ ዳር ነው library ው፣ የትምህርት ቤት library ነው። ተንኳኳ። በዚህ ሌሊት ማን ነው የሚያንኳኳው ብዬ በጣም ደንግጬ፣ ምክንያቱም የማይሆን ነገርም ሰው ሊመጣ ይችላል፣ ቆልፈን ያለ ነው። ቀስ ብዬ አይቼ ልከፍት ስል ጋቢ የለበሱ አበሻ ናቸው። ከኋላቸው ደግሞ ነጠላ ያደረጉ አንድ እናት አሉ። በጣም ደነገጥኩና ከፈትኩላቸው። ገቡ። በሰላም ነው ስላቸው፣ አዎ እዚህ መሆናችሁን አውቀን የመጣነው አሉ። ትግርኛ ነው የሚናገሩት፣ አማርኛም ትንሽ ትንሽ ይችላሉ፣ እንግሊዝኛም ይናገራሉ። ግቡ ግቡ አልኩ። ሁለት እንደዚሁ የብረት ወንበር አረኩላቸው፣ ተቀመጡ። አላቋረጥኩም። እኔ እንዲህ ነበራችሁ፣ ሙታን ነበራችሁ ምናምን እያልኩ እየተናገርኩ ቀስ ብዬ ሳያቸው ያለቅሳሉ ሰውየው። ከዛ ጠየኳቸው፣ ምንድን ነው አልኳቸው። እኔ የሻዕቢያ ታጋይ ነበርኩ በወጣትነት አሉኝ። ይኸውልህ ጦርነት ስዋጋ ነው እቺ ጣቴ የተቆረጠችው ብለው የተቆረጠ ጣት አሳዩ። አሁን እኮ የምትናገረው ሰውዬ እኔ ነኝ። መኪና እነዳለሁ ግን ሬሳ ነኝ። ሚስት አለኝ፣ ቤት አለኝ፣ ግን የሞትኩ ሰው ነኝ። አታውቅም የሞተ ሰው ሬሳ። ግራ ገባኝ በጣም በቃ። እና ምን ተናገሩ ተናገሩ። በልጅነቴ ትንሽ ኬኒሻ ነበርኩና ትንሽ ትንሽ የእግዚአብሔር ቃል አውቅ ነበረ። አሁን እዚህ እንዳላችሁ ሰምቼ አፈላልጌ ነው የመጣሁት። ሰለቸኝ የሞት ኑሮ። አሁን ጌታን ይቀበላሉ አልኳቸው። እሺ አሉ። ነገርኳቸውና ጌታን ተቀበሉ። አሜን ነው ወይ? በዛች ብርድ፣ በዛች ጠባብ ደስ በማትል ክፍል ውስጥ ደስ እያላቸው እያለቀሱም ጌታን ተቀበሉ። ባለቤታቸው ወይዘሮ ምህረት ይባላሉ። እሳቸውም እንደዚሁ ጌታን ተቀበሉ። ጸለይኩላቸው፣ ወደ ቤታቸው ሄዱ። ደህንነት አስተማርኳቸው፣ አጠመቅኳቸው። አሁን ወደ ጌታ ሄደዋል። ታማሚ ነበሩ። ወደ dialysis ምናምን ሁሉ ገብተው ብዙ complication ነበራቸው። ከዛ አንድ ቀን church እኔ መመስከር እፈልጋለሁ አሉ። ጋሽ ተወልደ ይመስክሩ አልኳቸው። ምንም ነገር ካሉኝ እኔ mic እሰጣለሁ። እኔ ይመስክሩ አልኳቸው። ከዛ ወጡና የማልረሳው ነገር ነው። ብዙ ነገር ነው ያሉት።
ያቺ ሌሊት መጥቼ ፓስተር ነግሮኝ ጌታን ተቀብዬ ወደ ቤቴ ስሄድ አሉ፣ ወይዘሮ ምህረትም አብራኝ ነበረች። 25 ዓመት ከዛ በፊት 26 25 ዓመት አብረን ኖረናል። ለመጀመሪያ ጊዜ ያችን ሌሊት ቤት ስንገባ ወይዘሮ ምህረትን ለመጀመሪያ ጊዜ ወደድኳት። The whole ጉባኤው አለቀሰ። የጌታ ቃል ዛሬም ይለውጣል። 27 ዓመት አብሮ ኖሮ ለመጀመሪያ ጊዜ መውደድ ሚስትን፣ ይሄው ይሄ ቃል ልብን ይለውጣል። እስቲ አሜን በሉ እስቲ። የማይወደውን ወዳጅ ያደርጋል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደ ጌታ ሲሄዱ አጠገባቸው ነበርኩኝ፣ ወደ ጌታ እስከሚሄዱበት ድረስ ፊላደልፊያ። ልጃቸው ነው ሳሚ የሚባል ልጅ፣ የት እንዳለ አላውቅም። ብዙ communication የለንም። ጋሽ ተወልደ በዛ ሁኔታ እግዚአብሔር ለወጣቸው። የጌታ ቃል ዛሬም ይለውጣል። ኢየሱስ ዝናው ወጣ። ዝናውን hold ለማድረግ ፈለጉ፣ ነገር ግን ዝናው ወጣ፣ አልተቻለም። ከዛ እስር ቤት የነበረው ዮሐንስ፣ ዮሐንስና ኢየሱስ የነበራቸውን ግንኙነት ታውቃላችሁ። አንደኛ ያክስቱ ልጅ ነው፣ ሁለተኛ forerunner ኡ ነው። ከሱ በፊት መጥቶ መንገድ የጠረገለት፣ ተዘጋጁ ብሎ የሕዝቡን ልብ ያዘጋጀለት ሰው ነው። እሱ እስር ቤት ሆኖ ኢየሱስ ይሄንን ሰማችሁ፣ ቁጥር 18 ላይ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩለት። እና የቱን? ቅፍርናሆም ገብቶ እኮ የመቶ አለቃው ባሪያ በትኩሳት ታሞ ነበር። ቃል ብቻ ተናግሮ ምን አደረገው? ፈወሰው። ናይን ከተማ ሲሄድ ደግሞ ታውቃታለህ አይደለም? ያቺ አንድ ልጅ ያላት እንኳ ባሏ የሞተባት፣ አዎ፣ ልጇ ሞቶ ልትቀብር ስትሄድ አገኘውና ምን አደረገላት? አስነሳላት። ይሄን ሁሉ ሰማ። ከዛ ስትሰሙ አሁን ለገሌም እንዲህ ተደረገለት፣ ለገሌም እንዲህ ጌታ እኮ ረዳው፣ ልጁ እኮ እንትን ገባ፣ እንትና እኮ ተፈወሰለት ስትባሉ ወዲያው የምትጠይቁት እኔስ ነው። ዮሐንስ እንዴ በሱ ምክንያት ታስሬ፣ በሱ ምክንያት እየተሰደድኩ፣ በሱ ምክንያት የሮማውያን እስር ቤት ተቀምጬ፣ እኔ ግን እዚሁ እንደታሰርኩ የሚያወጣኝ የለም። ለመሆኑ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ላከበት። በከባድ ሁኔታ ውስጥ ሆናችሁ እግዚአብሔር ይሰራል ብሎ መጠበቅ ከባድ ነው ልላችሁ ነው ዛሬ። ጌታ ኢየሱስ ክርስቶስ ድንቅ አድራጊ ጌታ ነው። ሃሌሉያ አሜን፣ ሃሌሉያ። እስቲ ኢየሱስ በሉና ስሙን ጥሩት። ኢየሱስ በሉና በደንብ አድርጋችሁ ስሙን ጥሩት። ወገኖቼ ጌታችን ኢየሱስ ክርስቶስ ጌታ ነው። እንደ ስሙ ጌታ ነው። ወገኖቼ ከመንገዶቹ ሁሉ አንዱ አማራጭ መንገድ አይደለም። ኢየሱስ ብቸኛው ወደ አብ የሚያደርስ መንገድ ነው። አንድ የአብ ልጅ ነው። የኔና የእናንተ ሕይወትና አዳኝ ነው። የቤተ ክርስቲያን ራስ ነው። የፍጥረት ሁሉ ጌታ ነው። ስሙ ሲጠራ አጋንንት ይንቀጠቀጣል። ስሙ ሲጠራ በሽተኛ ይፈወሳል። የሞተ ነገራችን ይነሳል። ኢየሱስ ጌታ ነው። እሱን መጠበቅ አንድ ሶስት ነገሮች፣ አንድ አራት ነገሮችን ልነግራችሁ እፈልጋለሁ። ጌታ ሆይ፣ ደቀ መዛሙርቱን እንዲህ አላቸው ዮሐንስ፣ የምትመጣው አንተ ነህ ወይስ ሌላውን እንጠብቅ ብላችሁ ንገሩት አለ። ወደ ኢየሱስ ሰዎች ላከ። ሰዎቹም ወደ እሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህ ወይስ ሌላውን እንጠብቅ ብሎሃል አሉት። እሱ ያለው በጣም የሚገርም ነው። በዚያች ሰዓት ከደዌና ከስቃይ ከክፉ መናፍስት ብዙዎችን ፈወሰ፣ ለብዙ ለዕውሮችም ማየትን ሰጠ። ዮሐንስንም እኮ ያጠያየቀው ይሄ ነው። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ንገሩት አለ። ዛሬ ጥያቄ ያላችሁ፣ መቼ ነው ወደ እኔ ቤት የምስጋና ርዕስ የሚገባው? መቼ ነው እኔስ እንደ ሌሎቹ ቆሜ የምመሰክረው? መቼ ነው የእኔ ቤት ቋጠሮ የሚፈታው? መቼ ነው የሚፈወሰው የምትሉ ሰዎች አላችሁ። ዛሬ የእግዚአብሔርን ቃል ስሙ፣ ነገራችሁ ጤና ሆኖ ታገኙታላችሁ። አንድ አምስት ነገሮችን ቶሎ ቶሎ ብዬ ልንገራችሁ፣ እንድትይዙት ስለምፈልግ ነው በቁጥር የምከፋፍለው። ለምንድን ነው ጌታን መጠበቅ ያለብን? By the way መጠበቅ የሚባለው ነገር በጣም ከባድ ነገር ነው። እንኳንስ ጌታን መጠበቅ ባስ መጠበቅ እንኳ ከባድ ነው። የምትዘገይ ተስፋ ልብን ምን ታደርጋለች? ታሳዝናለች። መጠበቅ በጣም ከባድ ነው። አንዳንድ መስሪያ ቤት ስልክ የማትደውሉት ለምንድን ነው? Please wait ብለው ስንት ደቂቃ ያስቆያሉ? አዎ፣ አሁን IRS 1 ሰዓት 2 ሰዓት ያስቆያል። መጠበቅ በጣም ከባድ ነው። ግን አንዳንድ ኮምፒውተሮች፣ የድሮ ኮምፒውተሮች በጣም ፈጣንና powerful ያልሆኑት ሁለት ሶስት ትዕዛዝ ቶሎ ቶሎ command ስትሰጧቸው እንትን ይላሉ፣ black out ያደርጋል። Screen ኣቸው black out ይሆንና "Please wait while we process your request" ይላል። ጥያቄውን ሰጥታችሁታል። ለጊዜው ግን black out ያደርግና አንድ ነገር ይጽፍላችኋል።
ጥያቄህን እስክንመልስልህ ድረስ please wait ይላል። Blackout ቢሆንም ውስጥ ግን processor ኡ እየሰራ ነው። እግዚአብሔር ዛሬ እንደሱ ነው የሚላችሁ። ፊት ለፊታችሁ የሚታይ ምንም ነገር ባይኖርም እሱ ግን እዛ process እያደረገው ነው። የሚስማማ ሰው አለ ወይ? Please wait። መጠበቅ፣ አንዳንዴ እየጠበቅን ነገሮቻችን እጃችን ላይ ይሞታሉ። ያኔ ነው ተስፋ የምንቆርጠው። ማርያምና ማርታ ጌታን እየጠበቁ አላዛር ሞተ፣ አላዛር ተቀበረ። እየጠበቁ ይመጣል እየተባለ ነግረነዋል፣ ደርሶታል መልእክቱ እያሉ እየመጡ ደርሶታል፣ 2 ቀን ቆየ፣ ደርሶታል፣ የሆነ ኮንፈረንስ ይዞት ነው እየተባለ ልጁ ግን ሞተ። ጌታ አለ ይደርስላችኋል እየተባላችሁ ስብከት ሰባኪ እየመጣ ጠብቁት እያላችሁ ነገር የሞተባችሁ ሰዎች አላችሁ። አሁንም በሉ እስቲ። ማርያም እንዲህ አለችው፣ ወንድሜ ሞቷል፣ ግን አሁንም አለችው፣ even now, even now አባትህ የለመንከው እንደሚሰማ አምናለሁ። አሁንም ግን ጌታ ይሰራል። በሱ ዘንድ ያለቀ የተቆረጠ የሚባል ነገር የለም። ለሙታን ሕይወት ይሰጣል። የሌለውን እንዳለ አድርጎ ይጠራል። ስለዚህ ጌታን እንጠብቀዋለን። አምስት ምክንያቶች። የመጀመሪያ፣ እግዚአብሔር ለሚጠብቁት ሰዎች በመምጣት የታወቀ አምላክ ስለሆነ በታሪክ እንጠብቀዋለን። እኔ ጋ አይደለም የጀመረው አምላክ መሆን። እኔ ጋ አይደለም ሰው ተቸግሮ እግዚአብሔር የዘገየው። እኔ ጋ አይደለም የጀመረው። እግዚአብሔር ከዚህ በፊት ብዙ ታሪክ ያለው አምላክ ነው። እዚህ ሀገር ምን ይላሉ መሰላችሁ? Under his belt እንዲህ እንዲህ አይነት ታሪክ አለው። ብቻችሁን ስትቆሙ፣ ጀማሪ ስትሆኑ፣ ባዶ ነገር ላይ ስትቆሙና የተመሰረተ የቆየ record ያለው ነገር ላይ ስትቆሙ አንድ አይደለም። አምስት ጊዜ ሻምፒዮን ቦክስ ያሸነፈ ሰው ስትገጥሙት ከባድ የሚሆነው under his belt አምስት ዋንጫ አለ ይሏችኋል። ልምድ አለዋ። ብዙ ገነዳድሶ የጣለን ሰው በቀላሉ አትገጥሙትም። አምላክሽ ታሪክ ያለው አምላክ ነው። ኧረ አሜን በል እስቲ ወንድሜ። ታሪክ ያለው አምላክ ነው። ከአብርሃም ጋር ሰርቷል። ጠይቀው፣ ዞር በልና አብርሃምን እግዚአብሔር ጠብቀው እንዴት ሆነ በለው እስቲ፣ ይነግርሃል። ጭር ያለ ድንኳን ውስጥ አንዲት የሞተች የምትመስል ሴትዮ እያየው ጥቅስ ብቻ እዛ ጋር ተለጥፎ ባርካለሁ አበዛሃለሁ የሚል፣ በቃ ቀኑ አለፈ፣ ይጨልማል፣ ይነጋል፣ አንዴ አሸዋ ጋር ሲወስደኝ፣ አንዴ ወደ ከዋክብት ይህ ሲለኝ ምንም ነገር የለም። መጨረሻ ምን ሆነ? መጣ መጣ በሉት እስቲ አጠገባቸው መጣ፣ ይመጣል በሉት አጠገባቸው ላለው። ይኸው ታሪክ ያለው አምላክ ነው። ግድ የላችሁም አሜን በሉ እስቲ። እኔ ጋር አይደለም የጀመረው እግዚአብሔር። ኖህን ጠይቁት ሂዱና፣ የሀገር ሰው ሲስቅብህ፣ የሰፈሩ ሰው ሁሉ ሲያላግጥብህ፣ 106 ዓመት ሙሉ አንድ ጊዜ ተናግሮ እኮ 106 ዓመት ነው የጠፋበት። 106 years። እሱ እዚህ ይቀጠቅጣል፣ የሰፈር ሰው ይስቅበታል። ኖህ እንዴት ሆነ በሉት። እኔም እንደው እፍረት ይዞኝ ነው እንጂ ከዚህ በኋላ እንኳ ይመጣል ብዬ አልገመትኩም ነበር። አንድ ቀን ግን ምድርም ሰማይም ተነደለ እንዳለው ውሃው መጣ። ኢሳይያስ ምዕራፍ 64 ቁጥር 4 ላይ እንደዚህ የሚል ቃል አለ። ጥቅሱን እናንተ ጻፉት፣ እኔ ላንብብላችሁ። ኢሳይያስ 64 ቁጥር 4 የእግዚአብሔር ቃል እንደዚህ ይላል። ምን ይላል መሰላችሁ? በጣም ደስ የሚለኝ ቃል ነው። ሰዎች ይላል ከጥንት ጀምሮ ለሚጠብቁህ፣ ሰዎች ከጥንት ጀምሮ፣ ዛሬ አይደለም የጀመረው። ኢሳይያስ እንኳን በእኔ አይደለም የጀመረው እያለ ነው። ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በስተቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። ኢሳይያስ ራሱ እንደሚናገረው ከጥንት ጀምሮ ሰዎችን ስትጠብቅ፣ ለሚጠብቁ ሰዎች የምትመጣ አምላክ ነህ። እንዳንተ ያለ አምላክ አልታየም፣ አልተሰማም። የእኔና የእናንተ አምላክ፣ የእናንተ አምላክ፣ ዛሬ እዚህ የተሰበሰባችሁ ይህንን ቃል እየሰማችሁ ያላችሁ፣ አሁን ይህንን መልእክት እየሰማችሁ ያላችሁ ሰዎች፣ አምላካችሁ ታሪክ ያለው አምላክ ነው። አምላካችሁ ባለዝና አምላክ ነው። አምላካችሁ ሰርቶ ያሳየ አምላክ ነው። ተጠብቆ የመጣ አምላክ ነው። ለባሪያዎቹ የደረሰ አምላክ ነው። Promise ኡን የፈጸመ አምላክ ነው። እኛ review አይተን ነው ዕቃ የምንገዛው። ባለ five star ይሄን ያህል ህዝብ review አረገው ብለን review አይተን 10 ሰውና 1000 ሰው review ያደረገውን ሬስቶራንት እኔ እኩል አላየውም። 1000 ሰው review ያደረገውን ነው። በቁጥር የማይገመቱ እልፍ አእላፋት ሰማይም ምድርም መላእክም ሰውም የሚመሰክርለት ባለድል ጌታ፣ ተዋግቶ ያሸነፈ፣ ተናግሮ የፈጸመ የኔና የእናንተ አምላክ ነው። ለሚጠብቁት ይመጣል። እንግዲያ ታሪክ ያለው አምላክ ከሆነ እኔም እጠብቀዋለሁ። ዛሬ ተረኛው እኔ ነኝ። እስቲ ጠብቀዋለሁ በሉና ጩሁ።
ሰይጣንን ዛሬ ግራ ማጋባት አለብን። እንደ ትላንቱ እንደለመድነው። ትተኸዋል ብለኸኛል አይደል? ተስፋ ቆርጠሻል ብለኸኛል። ዛሬ ግን ቃል ኪዳኔን አድሳለሁ፣ በአንድ ላይ ጠብቀዋለሁ በሉና ጩህ እስቲ። አሜን። ደክሜ ያውቃለሁ መሀል ላይ በደንብ እንጂ። አብርሃምን ጠይቁት። ደክመህ ነበር እንዴ? ተዘርሬ አጋር ጋ ገብቼ የሚስቴ ምክር ሰምቼ ሌላ ልጅ ሁሉ ወልጄ እግዚአብሔር ይመልሳል የሚለውን ለማሳየት በራሴ መንገድ ሄጄ እስማኤልን ሁሉ ወልጄ ተዘርሬ ወድቄ ያውቃለሁ። ግን የሚያነሳ ጌታ አለ። አረ አሜን ሃሌሉያ። አይመጣም ብላችሁ even መንገድ የሳታችሁ፣ በውሳኔዎቻችሁ የምትጸጸቱ ሰዎች አላችሁ። እግዚአብሔር የምህረትና የቸርነት አምላክ ነው። እስቲ ይመጣል በሉና ጩሁ ለመጨረሻ። ስለዚህ ጠብቀዋለሁ በሉ እስቲ። በቃ ጠብቁት እግዚአብሔርን። እሞታለሁ ብሎ ሞቷል። እወለዳለሁ ብሎ ተወልዷል ጌታ ኢየሱስ። እሰቀላለሁ ብሎ ተሰቅሏል። እነሳለሁ ብሎ ተነስቷል። ዳግም እመጣለሁ እንዳለ ደግሞ ዳግም ይመጣል። እንጠብቀዋለን። ይመጣል። ሰማይ ምድር እያየው ይመጣል። ባለ ታሪክ ጌታ ነው። ቃሉን በመጠበቅ የታመነ ነው። ሁለተኛ፣ ቶሎ ቶሎ ልሂድ። ስለ ተስፋ ቃሉ ስለማይዘገይ እንጠብቀዋለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። በአንዳንዶች ዘንድ እንደሚመስላቸው አለ ጴጥሮስ። አንዳንዶች ይመስላቸዋል። አይገርማችሁ? አንዳንዶች ሰዎች ይታለላሉ። በአንዳንዶች እንደሚመስላቸው አለ ጌታ ስለ ተስፋ ቃሉ ምን አይልም። የሚመስላቸው ሰዎች ግን አሉ። እስቲ አጠገባችሁ ያለውን ሰው ይመስልሃል እንዴ አንተም በሉት። አዎ፣ ጴጥሮስ ብሏል። አንዳንዶች አሉ የሆኑ ሰዎች፣ አይገርምም? በቃ ጌታ እንደ ሌላው ሰው የሚመስላቸው፣ ተናግሮ የማይጠብቅ፣ ቃሉን የሚረሳ፣ የሚዘገይ፣ እንደሱ እንዳይመስላችሁ። የእኛ ጌታ ስለ ተስፋ ቃሉ አይዘገይም። ይሄ ስለ ዳግም ምጽአት ነው የተነገረው። 1000 ዓመት እንደ አንድ ቀን፣ 1000 ቀን ደግሞ እንደ አንድ ዓመት ብሎ ጴጥሮስ ኢየሱስ በፈለገው ጊዜ ግን እንደተናገረው እንደሚመጣ principle ግን ነው። ጌታ ስለ ተስፋ ቃሉ አይዘገይም። አሜናችሁ በጣም ዝቅ ያለ ነው። በደንብ አሜን ብትሉ ደስ ይለኝ ነበረ። አዎ፣ አንዳንዶች መሀል ላይ ሊተዉት ይችላሉ። የኢዮብ ሚስት የተወሰነ ጊዜ አብራው ሄደችና የተወሰነ ቦታ ላይ ግን ሻንጣዋን ሰብስባ የኋላ በሩን ጓ አርጋ ዘግታበት ነው የሄደችው። እዛ ይመጣል የምትለው ይምጣልህ ምናምን ብላ። ይመጣል። እንደ ተስፋ ቃሉ ይመጣል። ሰድበኸው ሙት፣ ለምን ትጠብቃለህ አለችው። አይ ምን አለ እሱ? ደህና አማራጭ ነው እኮ የሰጠችው አደለ ለኢዮብ። አንዳንድ ሰዎች ከሰጡ እንኳ ደህና አማራጭ ቢሰጡ ምን አለ? ሰድበኸው ምን አድርግ ነው ያለችው? ኑር እንኳ ብትል፣ የመኖር ተስፋ ቢኖር ማለት ነው። እያከከ ለመሞት አሁን ለምን ብዬ እኔ ቢገለኝም እዚሁ እጠብቃለሁ አለ ኢዮብ። ቢገለኝም እንኳን፣ ቢገለኝም ስጋዬን በጥርሴ ይዛለሁ፣ ቢገለኝም እሱን እጠብቃለሁ። ይመጣል። ሶስተኛ፣ ይሄን በደንብ እንድትሰሙኝ እፈልጋለሁ። ምናልባት በደንብ የምታስታውሱት መልእክት ይሄ ነው የሚሆነው። ከመጋረጃው ጀርባ አሁንም በስራ ላይ ስለሆነ እንጠብቀዋለን። የሚታይ ነገር የለም፣ የለም። ምልክት የለም፣ የለም። ሁሉ ነገር ዝግ ነው፣ ዝግ ነው። ነገር ግን እግዚአብሔር ከተዘጋው መጋረጃ ጀርባ actively እየሰራ ነው። ነገርሽን እያሳመረ ነው። ለታሪክህ ውበት እየሰጠው ነው። እየቀመመው ነው። ከመጋረጃው ጀርባ ጌታ በስራ ላይ ነው። አላውቅም፣ ስለ ቤተ ክርስቲያኖቻችን እግዚአብሔር ከመጋረጃው ጀርባ በስራ ላይ ነው። ነገ የሚያደርገውን እያወቀ በስራ ላይ ነው። የማይታይ ነገር ይኖራል፣ ግን በስራ ላይ ነው። ስለዚህ ከተማ እግዚአብሔር በስራ ላይ ነው። ስለ እህቶቼ፣ ስለ ወንድሞቼ እግዚአብሔር በስራ ላይ ነው። ወገኖቼ፣ እግዚአብሔር ከመጋረጃው ጀርባ በስራ ላይ ነው። አንዳንድ ጊዜ መጋረጃው ስለሚዘጋ ድምፅም የለም፣ የሚታይም ነገር የለም። በቃ freeze አድርጓል። ጣዕም የለውም ህይወት። ጴንጤነት በቃ ትርጉም የማይሰጥበት ጊዜ፣ ጸሎት የማይሰማ የሚመስልበት ጊዜ፣ እንበረከካለሁ ምንም ምልክት እንኳን የለም፣ ምንድን ነው የምንልበት ጊዜዎች አሉ። ዛሬ የእግዚአብሔር መንፈስ ሊያረጋግጥላችሁ ይፈልጋል። የተናገራችሁ አምላክ የታመነ አምላክ ነው። ስሜታችሁ ላይ ሳይሆን እውነት ላይ እንድትቆሙ እፈልጋለሁ። ዛሬ እግዚአብሔር ከመጋረጃው ጀርባ በስራ ላይ ነው። በትልቅ ድምፅ አሜን በሉ እስቲ። በስራ ላይ ነው እግዚአብሔር ከመጋረጃው ጀርባ። ሃሌሉያ፣ አሜን፣ ሃሌሉያ። እግዚአብሔር ከመጋረጃው ጀርባ በስራ ላይ ነው። በስራ ላይ ነው። አይመስልም፣ አንዳንዴ በስራ ላይ ነው። ሞት ተፈርዶባቸው 20,000 የሚሆኑ ሰዎች አንድ መጠለያ ውስጥ ተቀምጠው ሞት ተፈርዶባቸው ደብዳቤው ወጥቶ ማህተም ተደርጎ እግዚአብሔር ዝም፣ የእግዚአብሔር ሕዝብ የሚባሉ ሰዎች ናቸው። ወገኖቼ፣ ከዚህ ጀርባ ግን እግዚአብሔር ለካ ከመጀመሪያው ነገር እየቀመመ ነው። መጽሐፍ አስቴር የሚባለው መጽሐፍ ከምዕራፍ 1 እስከ 13 ድረስ አንድ ቦታ ላይ እንኳን እግዚአብሔርም አምላክም የሚል የለውም። ለእኔ ግን አንድ እግዚአብሔር የሚል ስም እንኳ ባይኖረውም በ13ቱ ምዕራፎች ግን ተሰውሮ የሚሰራ የእግዚአብሔር እጅ ይታየኛል። እስቲ በትልቅ ድምፅ አሜን በሉ። አንዲት ልጅ ቆንጆ ሆና እንድትወለድ የሚያደርግ፣ በጥሩ ጨዋ አጎቷ በመርዶኪዎስ ስደተኛ ጣቢያ ውስጥ እንድታድግ የሚያደርግ፣ ስለ አይሁድ እየሰማች አምላክ አለን የሚመጣ፣ ዛሬ ስደተኞች ብንሆንም ይመጣልናል፣ እሰበስባችኋለሁ ብሎናል እያለ እያጠጣ የእግዚአብሔርን ቃል የሚያሳድግ፣ አምላክ የሚል እዛ 13 ምዕራፍ ውስጥ አለይ እንጂ እንዲህ አድርጎ አንዲትን ልጅ እየተንከባከበ የሚያሳድግ ስውር የእግዚአብሔር እጅ ግን ይታየኛል። ይታያችኋል ወይ? መጨረሻም ላይ 400 ሴቶች ተደርድረው ንጉሱ ሲመርጥ በሱ ፊት ሁሉም ተቀባብተው ያላረጉት ነገር የለም። እኔ አላውቅም፣ ፋውንዴሽን በሉት ምን በሉት ምናምኔሽን በሉት ያላረጉት ነገር የለም። በዘይት ታሽተው ምናምን። ይህቺ ስደተኛ ጣቢያ ውስጥ ያለች በአጎት ውስጥ የምትኖር ምስኪን ልጅ ነች። ዝም ብላ ሄዳ ብቅ ስትል ግን ወደዳት። እግዚአብሔር የሚል አልይ እንጂ በ13ቱ ምዕራፍ ታሪክ ሊሰራባት ያለችውን ብላቴና በንጉሱ ልብ የሚያስወድድ ስውር የአምላክ እጅ ግን ይታየኛል። አይታያችሁም? ምንም ነገር። ስውር የእግዚአብሔር እጅ ግን በስራ ላይ ነው። በልጆቻችሁ ይሰራል። ሃሌሉያ! በትልቅ ድምፅ አሜን በሉና ተቀበሉኝ። ሃሌሉያ! በዛች በዛሬዋ የ5 ዓመት የ7 ዓመት ልጅ እግዚአብሔር ሐሳብ አለው። ያንን 20,000 ህዝብ ለማዳን ነገራት እኮ መርዶኪዎስ፣ አንቺ ዝም ብትይ እግዚአብሔር እንደሆነ ለህዝቡ ለአይሁድ መዳን ከሌላ ስፍራ ያመጣል። ግን mind you፣ ለዚህ ይሆን እግዚአብሔር ያስቀመጠ? ይችን ያህል ነው የገባው መርዶኪዎስ። እንደው ለዚህ ይሆን ወይ? እግዚአብሔር ግን ሁሉ ዝርዝር የገባው አምላክ ነው። ተንኮሉን ሁሉ ጨርሶ ሃማ የሚሰቀልበትን መስቀል አዘጋጅቶ ቋ ቋ ቋ ይላል፣ ይሰማል። ሚስማሩን እየከተተ፣ ሰውየው ደግሞ ደረቅ ነው። መጽሐፍ ቅዱስ ምን ይላል? ያለመናወጥ በንጉሱ ደጅ ምን ያደርግ ነበር ይላል? ይቀመጣል። በቃ ይቀመጣል። በቃ አንዳንዴ እንደሱ ከሆነ ተቀመጡ ዝም ብላችሁ። እውነት church ም ሮብ ትመጣለህ፣ ጸሎት እሄዳለሁ፣ ምን ተሂድ፣ በቃ ተቀመጥ ቁጭ። ሰውየው እንትን ይሄ ምንድን ነው ነጀስከኝ ነው የሚባለው። ሁሉ ነገር fine ነው፣ ግን አንድ የሚነጅሰኝ አይሁዳዊ አለ ወይ ከዛ ይነሳ። ሰይጣንን መነጀስ ራሱ እኮ ትልቅ አገልግሎት ነው። በነፃነት እንዳይሰራ ማለት ነው። ሃሌሉያ። በመንበርከክ፣ በመጸለይ፣ ከቅዱሳን ጋር በመገናኘት፣ ቤተ ክርስቲያን በመስጠት፣ በማገልገል ዋና በመሆን። ዝም ብሎ ትንንሽ ነገር ላይታየን ይችላል። Big picture ግን እኔ የጌታ ስራ የጌታ መንግስት ታሸንፋለች። እስቲ አሜን ሃሌሉያ። እና ቁጭ ብሎ በቃ እንትኑን ሁሉ ጨርሶ እንትኑ ተቀጥቅጦ አንድ ቀን ሰውየው እንቅልፍ አጣ። ንጉሱ፣ የድሮ ነገስታት እንቅልፍ ሲያጡ የሚደረገው ታሪክ ለማንበብ ሞክሬ ነበር። ወይ መጥተው ማሳጅ ያደርጓቸዋል፣ ያሿቸዋል፣ ወይ ደግሞ መጠጥ ይጠጣሉ እና እንቅልፍ ይዟቸው እንዲሄድ። ያን ቀን ግን ሰውየው ብድግ ብሎ እንቅልፍ እምቢ ሲለው መዝገብ ቤት እሄዳለሁ አለ። Documentation center ሂድ አሉት። ሄደና ከዛ ሁሉ ክፍሉን ከሞላው document ቀጥ ብሎ ሄዶ አንዲት ቀጭን ፋይል አያወጣም። አንዲት ቀጭን ዶሴ። እስቲ ቀጭን ዶሴ በሉ። እኔ እኮ ትታየኛለች ያቺ ቀጭን ዶሴ። ሀገር ሁሉ ስንት ደስ ደስ የሚል መጽሐፍ ሁሉ አለ። ቀጭን ዶሴ። መጽሐፍ አስቴር ላይ እግዚአብሔር የሚል ቃል አይታየኝ እንጂ በስውር ሰውየውን ትክክለኛ ፋይል ዶሴ እንዲያወጣ የሚያደርግ ስውር የእግዚአብሔር እጅ ግን ይታየኛል። የሰው መዝገብ አገላብጠህ ነው ያለው ላሊ፣ በቁርጥ ቀን ትደርሳለህ። ቀረ ብሎ ማን ያማሃል? አንድ ሌሊት የወጣችው ያቺ ፋይል የማን ናት? ሲያነበው ገበታና ታራ የሚባሉ ሁለት ሴረኞች በንጉሱ ላይ አምፀው እንዲህ አድርገው፣ አንድ ሰው ግን ሴራቸውን ለንጉሱ ነግሮ አስገለበጠ እና ተረፈ ንጉሱ። ከታች ምንም ነገር የለም። እንዲህ ጠራ ሰዎቹን። ለዚህ ሰውዬ ምን ተደረገለት አሉት። እስቲ ሁላችሁ ምንም በሉ። አዎ፣ ለዚህ ሰውዬ ለካ ያ ሰውዬ ማን ነበረ? መርዶኪዎስ ነው። ምን ተደረገለት? አንዳንድ ጊዜ ወገኖቼ ሰዎች ረሷችሁ፣ መረሳት የማይገባችሁ ቦታ ላይ ተረሳችሁ፣ ለቤተሰብ ኖሬ ኖሬ፣ ለጌታ ቤት ኖሬ አገልግዬ፣ ለጓደኞች ኖሬ መረሳት ነበረብኝ ብላችሁ የተሰበራችሁ ያዘናችሁ ሰዎች አላችሁ። መርዶክዮስ ቢያዝን ያኔ ማዘን ነበረበት፣ ግን እንኳን ረሳው፣ እንኳን ያኔ ያልሸለሙት። እግዚአብሔር አንዳንዴ ሽልማታችንን ለሚቀጥለው ለማባዛት ያስቀምጠዋል። አትነጫነጩ፣ እንትና ረሳኝ ምናምን እያላችሁ፣ ተወኝ ገሌ ምናምን። ወገኖቼ በጣም too much time ኣችንን የምናሳልፈው ስለ ሰው በማሰብ ነው። እኛ ነገራችን ከሰው ጋር አይያያዝም። እስቲ አሜን በሉ ባካችሁ በደንብ። በቃ እኔ ብዙ ሰዎች አውቃለሁ ለሰው እድሜ ልካቸውን ለቤተሰብ የሚኖሩ፣ አንድ ቀን ትንሽ ሲያጎሉ ግን በቃ ስብርብር ብሎ ማያቸው። ይርጋ ጨፌ የሚባል አንድ ቦታ እኔና ቤቲ እንደተጋባን ነው አይደለም፣ እንደተጋባን አመትም አልሞላም። Fundraising አስበው አገልግሎት ጠሩንና ሄድን። ስንሄድ ባሱ የተቀደደ ነበር፣ በባስ ነው የሄድነው እና ዝናብ July ነበረ ይዘንባልና የዝናብ ጃኬትና ጃንጥላ ይዘን ነው ባስ ውስጥ የሄድነው የደረስነው እዛ። ስንመለስ ግን እግዚአብሔር ብዙ ድንቅ አረገና አንድ ሀብታም ነጋዴ በጣም ወደደንና በሚኒባስ አዲስ አበባ ድረስ ወሰደን። አሜን ነው። አገኘው ይደግም አብሮን ነበረ እና እነ ቤቲ ከጓደኞቿ ጋር ሚዜዋም ነበረች። እኔ ደግሞ ከአጉ ጋር አንድ አልጋ ተኝተናል። እና ቃል ማታ ከተኛን ሁሉን ነገር ከጨረስን በኋላ ቃል ዝም ብለን እናወራለን ላካፍል አልኩትና የዮሴፍን ታሪክ እያካፈልኩት እነዚህ ሁለቱ የረሱት ሰዎች ትዝ ይሏቸዋል። ጠጅ አሳላፊውና የእንጀራ በዛው። እንዲሁ ግን በጌታ እንደ አይገርምም? ምን አይነት ክፉ ሰው ነው፣ እንዴት ረሳው አልኩኝ። ይሄ እንትኑ እንጀራ አበዛው ተሸፋፍኖ ነበር በብርድ ልብስ። እንትና አገኘው ብድግ አለ እንደዚህ አድርጎ፣ እንኳን ረሳው፣ እንኳን ረሳው። እንዴ ምን ሆነሃል አገኘው? እንዴት እንኳን ረሳው? እኔ እኮ አናዶኛል አልኩት። የጠጅ አሳላፊው ማለት ነው። እሱ እኮ አማላጅ ሆኖ አውጥቶት ቢሆን ዮሴፍን ከእሱ በታች ማንቆርቆሪያ ጣቢ ነበር የሚያደርገው አለኝ። እግዚአብሔር ሲያስታውሰው ግን በክብር ነው ያወጣው። አስቸኩለውት በግብፅ ላይ ጠቅላይ ሚኒስትር ሆኖ። ወገኖቼ ሰው ይርሳችሁ፣ እግዚአብሔር ያስታውሳችሁ። እስቲ አሜን። ምን ተደረገለት ሲሉት ምንም፣ እንኳን ረሳው። አይ ለዚህ ሰውማ አምጡ ይሸለማል አለ። ከዛ ሄደና ማንን ቢጠይቅ ወጣ ሲል ይላል ኮሪደሩ ላይ ማንን ያገኛል? እግዚአብሔር የሚል ስም በ13ቱ ምዕራፍ አይኑር እንጂ ትክክለኛውን ሰው ኮሪደር ላይ የሚያገናኝ ስውር የእግዚአብሔር እጅ ግን እኔ ይታየኛል። ዛሬ እግዚአብሔር ምን እያላችሁ መሰላችሁ? እናንተ አይታያችሁ እንጂ ስውር የእግዚአብሔር እጅ በስራ ላይ ነው እያለ ነገር እያሳመረ ጉዳያችን እየቀመመ መልክ እየሰጠ በስራ ላይ ነው። የቆመ ሲመስለኝ እየሄደ ነው። የማይሰራ ሲመስለኝ እየሰራ ነው። የደከመ ሲመስለኝ ዛሬም ብርቱ ነው። ደስ ይለኛል በጌታዬ ሁልጊዜ በስራ ላይ ነው። አሜን በሉ እስቲ። አንተ ንጉሥ ለሚወደው ምን ይደረጋል አለው። ከእኔ በስተቀር ንጉሥ ማንን ይወዳል አለና አንድ የቀረው ነገር የለም። እኔ ምኑን ነግራችኋለሁ? ቀለበቱን ሁሉ፣ ፈረሱን፣ በቅሎውን ደግሞ ምን አለ አንድ ሰው እየጎተተለት አይልም። ምን አለ ራሱ ይሄዳል ቢል አዎ ነው። እንግዲያው ይሄንን አንዷም ሳትቀር አለ። እስቲ አንዷም ሳትቀር በሉ። አዎ እዛ በር ላይ ቁጭ ብሎ ይነጅሰኛል ለሚለው እኮ ነው። ለመርዶኪዎስ አድርግለት፣ መጎተቱን ደግሞ በነካፍህ አንተው ራስህ ጎትትለት። ኢየሱስ ለዘላለም ጌታ ነው። ክብር ለሱ ይሁን። አሜን። እኔ እጅግ ደስ ይለኛል እግዚአብሔር ሁሌ በስራ ላይ ስለሆነ። እኔ ስደክም እሱ አይደክምም። እኔ ስቆም እሱ አይቆምም። እኔ ግራ ሲገባኝ እሱ ግራ አይገባውም። እኔ ሳመነታ እሱ አያመነታም ነው የምላችሁ። ለተናገረው የሚተጋ የሚሰራ አምላክ። ወገኖቼ በምናየው ብቻ አንለካው እግዚአብሔርን፣ በእኛ እቅድ ብቻ አንለካው። ለአገልግሎታችንም እኛ ዓመታዊ እቅድ ሊኖራችሁ ይችላል። የ5 ዓመት strategic እቅድ ሊኖራችሁ ይችላል። በቤታችሁ እንደዚሁ። እግዚአብሔር ግን ተሰውሮ ከዛ በላይ በስራ ላይ ነው። ይሄ ምን እንደሚረዳን ታውቃላችሁ ወገኖቼ? በእግዚአብሔር ላይ dependency ያችን እንዲጨምር። ሃሌሉያ ሃሌሉያ። እግዚአብሔር በስራ ላይ ነው። መጨረሻ ላይ የሆነውን ነገር ታውቃላችሁ። The invisible hand of God, the invisible hand of God.
ያ የማይታየው የእግዚአብሔር ስውር እጅ ዛሬ ስላንቺ እየተጋ ነው። ዛሬ ስላንተ በስራ ላይ ነው፣ እየተንቀሳቀሰ ነው። ሚስቱ ትደውላለች ስልክ፣ እንዲህ ምን ነው ዘገየህ አትመጣም ወይ ዛሬ? እየጎተተ ማለት ነው በቅሎ። ሴልፎኑን ያወጣና መልሼ እደውላለሁ። ነግራው ነበረ። ዛሬ መውደቅ የጀመርክለት ሰውዬ አይሁዳዊ ከሆነ ፈጽመህ ትወድቅለታለህ እንጂ አትችለውም አለች። ዞሳራ ነው የምትባለው ሚስቱ። ነግራው ነበር። አዎ ተብረክርኮ ምንድን ነው የሆነ ሰው ምናምን ሲል፣ ዋናው ነገር ይሄ እየወደክለት እየሰገድክለት ያለው ሰው ማን እንደሆነ ጠይቅ፣ ማን እንደሆነ ብቻ ጠይቅ። አይሁዳዊ ከሆነ በቃ አለቀልህ አለችው። ጠላት ሰፈር ይሄ ነው እየተወራ ያለው። ጴንጤዎች ከሆኑ ተወው ነገሩን ነው የሚባለው። እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ገና ያወርሰናል። ክብር ለሱ ይሁን። በልባችሁ ያለውን ራእይ ለመሪዎች እግዚአብሔር በጣም ነው የሚናገረኝ በልቤ። በልባችሁ ያለው ራእይ ከሱ በላይ እግዚአብሔር ስውር እጁ እየሰራች ነው። እንዳታመነቱ፣ እንዳታመነቱ። ሊደክማችሁ ይችላል። አንዳንዴ ትርጉም ያለው ነገር ሊጠፋ ይችላል። ድግግም ሊሆን ይችላል። ምንድን ነው excitement ሊጠፋ፣ passion ሊጠፋ ይችላል። እግዚአብሔር ግን እንዳታመነቱ በስውር እጄ እየሰራች ነው ነው የሚላችሁ። እንጠብቀዋለን ከመጋረጃው ጀርባ በስራ ላይ ስለሆነ። አሜን ነው ወይ? ኧረ አሜን ነው ወይ? ክብር ለኢየሱስ ክርስቶስ ይሁን። ይርሱን፣ መርሳት ያለባቸውም ሰዎች ይርሱን፣ system ይርሳን። It's okay። እግዚአብሔር በስራ ላይ ነው። ነገራችሁን እስቲ እጃችሁን እንደዚህ አድርጉ፣ እንደዚህ ዘርጉት እስቲ እጃችሁን፣ እንዲሁ ምልክት እንዲሆንላችሁ ነው። ስብስብ አድርጉና ጉዳያችሁን ጨብጡት እንደዚህ እስቲ ይሄው በሉት፣ ይሄው በሉት፣ ነገሬ በአንተ እጅ ነው ሰጥቼሃለሁ በሉት። በቃ ተሰውሮ የሚሰራ ጌታ አለ። ነግሬያችሁ እንደሆነ አላቅም። አንድ ባላገር ሰውዬ በአውሮፕላን ሄደው እንኳን በአውሮፕላን በመኪና ሄደው አያውቁም። እዛ አምቦበር የሚባል ጎንደር እንትን አይሁዳዊ ነበሩ። ፈላሻ ነው የምንላቸው እኛ፣ ትክክለኛ ስም አይደለም። ወደ እስራኤል ሲሄዱ በ Operation Solomon፣ Operation Moses ነው፣ Operation Solomon፣ እዚህ አዲስ አበባ መጥተው ሲሄዱ ማለት ነው። ተሳፍረው እየሄዱ እያለ አውሮፕላኑ በቃ ግራ ገብቷቸዋል እና መጸዳጃ ቤት ፈለጉና ሆስተሷን ጠየቋት። እንደው የኔ እናት መጸዳጃ ቤት የት ነው ስትል እዛ ጀርባ እዛ ጅራቱ ኋላ አንድ ጠባብ በር ትታየታለች። አዎ እዛ ነው ይግቡ እዛ አለቻቸው። እታች እዛ ኋላ ሄዱና ገቡ። ገብተው ሲያዩት መብራቱ ያለው የስዊች ብዛት፣ የሽታው ማማር፣ ቁጭ ብለው አይረሱትም። ረስተው ዝም ብለው ሲነካኩ መብራቱ ሲያበሩ ሲያጠፉ፣ አንዳንዴ ደወሉን እየደወሉ ሲጠሩ ሆስተሷን ሲያረጉ በድንገት ኃይለኛ turbulence ይመጣና አንዳንዴ በድንገት እንደ free fall ዘጭ ይላል አይደለም አውሮፕላኑ። በድንገት አውሮፕላኑ ዘጭ ይላል። ያኔ ህዝቡ ይጮሃል። እሳቸው ደነገጡና ቶሎ ብድግ አፈፍ ብለው ታጠቁና ጋቢያቸውን ለበሱና ወጥተው በሰው ፊት ለፊት ቆመው ወገኖቼ ይቅር በሉኝ፣ ዛሬ ጉድ አድርጊያችሁ ነበር። ዛሬ ጉድ እጄ መቼም ቀንጥሎኝ ነው አላርፍ ብዬ ስነካካ የመሰላቸው እዛ ብዙ ማብሪያ ማጥፊያ ስላለ ለዛች ጊዜ አብራሪው እሳቸው የሆኑ መስሏቸዋል። እና የማይሆን ነገር ነክተው አውሮፕላኑን የጣሉት መስሏቸው። ምክንያቱም አውሮፕላኑ ውስጥ ወገኖች የሚነዳ ሰው አይታይም። አውሮፕላኑ ለካ ጋቢና ወይም cockpit የሚባለው ውስጥ ተዘግቶ ለካ እዛ ዋና ካፕቴኖች አሉ። ሰውየው ያላወቁት እዚህ ጅራቱ ላይ ያለው የሚያንቀሳቅስ ከፍና ዝቅ የሚያደርግ መስሏቸዋል። ይቅር በሉኝ አሉ። ለካ ይሄንን አውሮፕላን ዝቅና ከፍ የሚያደርገው እዚህ ጀርባ እዚህ ጅራት እታች ያለችው ክፍል ውስጥ አይደለም። አውሮፕላኑን ዝቅና ከፍ የሚያደርጉት በተዘጋ ቤት ውስጥ ያሉ ሁለት ካፕቴኖች ናቸው። የኔና የእናንተንም ሕይወት እዚህ መሬት ላይ ያለ ሰው ዝቅም ከፍም ሊያደርገው አይችልም። የእኛን ሕይወት ዝቅና ከፍ የሚያደርገው በአባቱ ቀኝ የተቀመጠው የሕይወታችን ካፕቴን ተሰውሮ የተገለጠ ነገር የሚያደርገው የእግዚአብሔር ልጅ ኢየሱስ ነው። ክብር ለሱ ይሁን። ኢየሱስ በሉና ጩሁ እስቲ። የኃጢአተኛው ዓለም ተስፋ፣ የኛ ወዳጅ፣ የእግዚአብሔር አብ አንድያ ልጅ ኢየሱስ በሉና ጩኹ እስቲ። ሲኦል ስሙ ሲጠራ ይንቀጠቀጣል። በሽታ በፊቱ ይቀልጣል። ተሰውሮ የተገለጠ ነገር የሚያደርግ ጌታ አለን። እዚህ ታች ያለ ሰው ዝቅና ከፍ ሊያደርገው አይችልም። እሱ ብቻ ነው ዝቅም ከፍ የሚያደርገው። እንጠብቀዋለን። አራተኛ ልጨርስ ይሄን ቶሎ ቶሎ ብዬ። መቆየት መጠበቅ ኃይላችን የሚታደስበት ቦታ ስለሆነ እንጠብቀዋለን ጌታ። እግዚአብሔር በመጠበቅ ጊዜ ውስጥ ኃይልን ያድሳል። ስልኮቻችን ዜሮ ቻርጀር ላይ ሲደርሱ ወስደን ስናነካካቸው እዛ እንትን ጋር ኃይላቸው ታድሶ 100 ሆኖ ይወጣሉ። ኢሳይያስ ምን አለ? ምዕራፍ 40 ቁጥር 28 ላይ ብላቴኖች ይደክማሉ፣ ጎበዛዝቱስ ፈጽሞ ይወድቃሉ። እግዚአብሔርን በመታመን የሚጠባበቁት ግን ኃይላቸው ምን ያደርጋሉ? ያድሳሉ። እንደ ንስር በክንፍ ይሄዳሉ፣ ይሮጣሉ፣ አይታክቱም። ይሄዳሉ፣ ምን አይሆኑም፣ አይደክሙም። ሁለት አይነት ባትሪ ድንጋይ አለ በድሮ በማውቀው። አንዳንዱ ካለቀ መጣል፣ አንዳንዱ ግን rechargeable ይባላል። ትሰኩትና recharge ይሆናል። ዜሮ የነበረው 100 ይሆናል። እኛ የሚጣለው ሳይሆን rechargeable ነን። የኔና የእናንተ አምላክ በምን specialize እንዳደረገ ልንገራችሁ። ዜሮ የገባውን ሰው አድሶ 100 በማድረግ አለቀላት። ከዚህ በኋላ አይነሳም ስትባሉ 100 ሆነ በዚህ በኩል ብቅ። እስቲ አሜን በሉ ባካችሁ። ስንት ጊዜ ነው ከዚህ በኋላ ለምንም አይረባም ወይ የእሱ አገልግሎት፣ እስቲ ከዚህ በኋላ ሲቆም እናየዋለን። 8 ዓመታችን ነው Four Corners ን ከጀመርን። እኔ በጣም ጤነኛ ከሚባሉ ሰዎች አንዱ ነኝ። ሁለት ጊዜ የ5 የ5 ሰዓት surgery አድርጌያለሁ። የማላቃቸው ነገሮች happen እያደረጉ እና በጠላት ሰፈር የሚወራውን ስሰማ፣ ቤቲ እንድትሰማ አድርጎ ሰዎች ያወሩትን ስሰማ፣ በቃ ከዚህ በኋላ እኮ ሽባ ነው የሚሆነው፣ ቢነሳም እንኳን መንቀሳቀስ አይችልም። በቃ እኔ እንደውም እንዳሁኑ ዘመን ጤና ተሰምቶኝ አያውቅም። እግዚአብሔር ያው ዜሮ የገባውን 100 አድርጎ ነው እንደገና የሚያወጣው። ማደስ ያውቅበታል። ክብር ለሱ። አንዴ ወገቤን፣ አንዴ hip ኤን። እግዚአብሔር መልካም አምላክ ነው። እግዚአብሔርን የምንጠብቅባት ጊዜ recharged ሆነን የምንወጣባት ናት። ብላቴኖች ምን ይሆናሉ? ይደክማሉ። ጎበዛዝት ፈጽመው ይደክማሉ። ይገርማችኋል። ጉልበት አለ የሚባልበት ቦታ አይገኝም እያለን ነው ጌታ። የለም የሚባልበት ግን እግዚአብሔርን ሲጠብቅ recharged ሆኖ ይነሳል። ጠቢብ በጥበቡ ኃያልም በኃይሉ። እንግዲያው እግዚአብሔር ጽድቅንም ምሕረትንም ማድረጉን ያወቀ ሰው በሱ ይመካ። ትምክህቴ እግዚአብሔር ነው በሉና ጩኹ እስቲ። ፓስተር ዳኒ ከኬንያ እንደመጣ እሱ አያስታውሰው ይሆናል። ቢያንስ በሳምንት አንዴ ምናምን ቅዳሜ ቅዳሜ እየተደዋወልን እንዴት ነህ እንባባል ነበር። ፓስተር ታስታውሰው እንደሆን አላውቅም። እሱም መኪና ውስጥ ሆኖ እኔም መኪና ውስጥ ሆኜ ደወልኩለት። እንዴት ነህ የውብ፣ እንዴት ነች፣ ልጆቹ እንዴት ናቸው፣ ተስማማ ሆይ ኦሃዮ ምናምን እየተባባልን ወደ መጨረሻው ትንሽ ድምፁ እየራቀ መጣ። እየቆየ እየራቀ፣ እየቆየ እየራቀ፣ እየቆየ እየራቀ መጨረሻ ላይ cut አረገ። እኔ ወረድኩና Giant ገባሁ። ግሮሰሪ ነው፣ የሆነ ነገር ልገዛ ሄጄ ነው። ከዛ ብለው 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 እምቢ አለኝ ስልኩ ማለት ነው። ከዛ ከ45 ነው ከ50 ደቂቃ በኋላ ፓስተር እንደገና መልሶ ደወለልኝ። ከዛ ስናወራ እንዴ ምን ነው መጀመሪያ እኮ ደከመ ደከመ፣ የዛሬ 20 ምናምን ዓመት ይሆናል፣ 10 ምናምን፣ መጨረሻ ላይ እኮ ተቋረጠብኝ አልኩት። ምን እባክህ እንትን በብሉቱዝ ነበር ማወራህ አለኝ፣ እዚህ ጋር አድርጎ ማለት ነው። ስልኩን ደግሞ ቻርጅ እያረኩት ነበር አለ መኪና ውስጥ። ከመኪናው ስወርድ ስልኩን ረስቼ ብሉቱዟን ብቻ ይዤ ነው የሄድኩት አለኝ። ብሉቱዟን ብቻ ይዞ ሲሄድ ስትርቅ ሲደክም ስትርቅ ሲደክም መጨረሻው ላይ cut አደረገችና ቆመች። ወገኖች፣ እንግዲህ በብሉቱዝ ብቻ ያለን ሰዎች ወደ ስልኩ እንመለስ። እስቲ አሜን በሉ። ወደ ስልኩ እግዚአብሔር ይመልሰን፣ ወደ source ኡ ይመልሰን። ከ source ኡ ጋር ከተያያዝን እንታደሳለን። ከቤተ ክርስቲያን ጋር ብቻ ተያይዘናል። ከአገልግሎት ጋር ብቻ ተያይዘናል። ከጴንጤዎች ህብረት ጋር ብቻ ተያይዘናል። Is it all about us? If it's about Christ፣ ከጌታ ጋር ከሆነ የተያያዝነው ዓላማችንም ዋና ነገራችንም እሱ ከሆነ ወደቁ ሲባል ቆመን እንገኛለን። አለቀ ሲባል ሞልተን እንገኛለን። የምንቀጥልበትን አቅም እናገኛለን። በጌታ በኢየሱስ ስም ታድሶ ይሆንልን። የመጠበቅን ጊዜ አታባክኑት ወገኖቼ። ከእግዚአብሔር ዘንድ ኃይል የምትቀበሉበት ጊዜ። He promised። ጌታን በመታመን የሚጠባበቁ ሰዎች ኃይላቸውን ያድሳሉ ብሎ። ዋችማን ኒ ሲናገሩ ምን አሉ? አንዳንድ ሰዎች ያለ ተስፋ ቃል እግዚአብሔርን ይጠብቃሉ። ይሄ ማለት ለእኔ ማንጠልጠያ የሌለው ግድግዳ ላይ ኮትን ለመስቀል እንደመሞከር ነው ይላሉ። እየተንሸራተተ ነው የሚወድቀው። እኛ ግን ቃል አለን፣ እግዚአብሔር ተናግሮናል። እዛ ላይ ነው የምንንጠለጠለው። አምስተኛና የመጨረሻ እግዚአብሔርን እንጠብቀዋለን። ለምንድን ነው የምንጠብቀው? የምንሰራበት ቦታ ስለሆነ። ይሄ የመጨረሻው ነው። ህይወታችን የሚሰራበት ቦታ የት ነው ብትሉኝ የመጠበቅ ጊዜ። አሜን ነው። ስጀምር ነግሬያችኋለሁ። መጠበቅ በጣም ከባድ ነው። ነገር ግን ከባድ የሚሆነው የምንፈልገውን ነገር ስላላገኘን ነው በጊዜው። ነገር ግን እግዚአብሔር ደግሞ እኛን የሚሰራበት ነው። ዋናው የእግዚአብሔር ዓላማ ሮሜ 8:29 ላይ ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የእሱም መልክ እንዲይዙ እግዚአብሔር አስቀድሞ ምን አድርጓል ነው የሚለው? ወስኗል። በምድር ላይ ካለን የእግዚአብሔር አንደኛና የመጨረሻ ዓላማ ኢየሱስን የሚመስሉ ሰዎች ማባዛት ነው። የኛ የቤተ ክርስቲያናችን theme ኣችን፣ vision ኣችን፣ mission ኣችን አይቀየርም። የኮሎምበስም የእኛም የሁላችንም Great Commission ነው። Vision ኣችን ግን እኛ ልጁን የሚመስሉ ልጆች ማፍራት የሚል ነው። Anything we do ኢየሱስን ወደ መምሰል የሚያደርሰን ይሁን። ጌታ ኢየሱስ ክርስቶስ እንድንጠብቅ ከፈለገ እሱን እየመሰልን የምንሰራበት ቦታ ወርክሾፕ እንዲሆን ይፈልጋል። የመጠበቂያ ቦታችን ዓመት አስጠበቅን፣ ባል ጠበቅን፣ እጮኛ ጠበቅን፣ ጸጋ ጠበቅን፣ ፈውስ ጠበቅን፣ አገልግሎት ጠበቅን፣ ምን ጠበቅን፣ መምጫውን ጠበቅን። እግዚአብሔር ያንን የመጠበቅ ጊዜ ልጁን እንድንመስል መስሪያ ቦታ ይመቸዋላ። ስንጠብቅ dedication አላ። እግዚአብሔርን ብቻ ነዋ ተስፋ የምናደርገው። ኢየሱስ ክርስቶስን እንድንመስል እግዚአብሔር ይርዳን። አሜን፣ አሜን፣ አሜን። እግዚአብሔርን እንድንመስል መንፈስ ቅዱስ ይፈልጋል። በ character እንድንሰራ፣ በባህሪዎቻችን እንድንሰራ። እኛ እጁን ብቻ ነው የምንፈልገው። የጠየቅናትን ቶሎ ላፍ አድርገን መሮጥ፣ ራሳችን ለማየት ጊዜ የለንም። እግዚአብሔር እኛን መስራት ይፈልጋል። ቤተ ክርስቲያን ኢየሱስን የሚመስሉ ሰዎች፣ I wish፣ ሰሞኑን ለቤቲ እየነገርኳት ነበር፣ አስብ ነበረ። በእውነት ሰዎች difference ኡን የሚያውቁት፣ ልዩነታችን እስኪታወቅ ድረስ ክርስቶስን መምሰል እንደገና ወደ ቤተ ክርስቲያን ቢመጣ ኃይላችንና አቅማችን ያለው እዛ ላይ ነው። ዛሬ የምንታወቀው በመዝሙር ብቻ ነው። ምን difference አለ? እስቲ ሂዱና ቲክቶክ ላይ፣ social media ላይ ተመልከቱ። እነዛም ይሳደባሉ፣ እኛም እንሳደባለን። መዝሙር እየከፈቱ ልብሳቸውን የሚያሳዩን ጴንጤዎች አይደሉ እንዴ? እየተሽከረከሩ የሚያሳዩ። ወገኖቼ፣ Christ likeness ወደ ቤተ ክርስቲያን ይመለስ። አቅማችን እሱ ነው። አሜን በሉ እስቲ። የምንሰራበት ቦታ እንግዲያው ጌታን የምንጠብቅበት ጊዜ ነው። አንዳንድ ጊዜ የምንጠብቅበት weight ኡ በጣም ሊበዛብን ይችላል ወገኖቼ። ነገር ግን እግዚአብሔር በወደደው መንገድ አንዳንድ ጊዜ የማይመቹ ከባድ መንገዶች ሊሆኑ ይችላሉ። ዓላማው ግን ልጁን እንድንመስል መቅረጽ ነው። ሂድ እስኪ ወደ ሸክላ ሰሪው ቤት ሂድ ውረድ አለኝ አለ አንዴ ኤርምያስ። ውረድ አለኝ መንፈስ መጥቶ ወረድኩ። ሲሄድ ሸክላ ሰሪው ቁጭ ብሎ በመንኮራኩሩ ላይ ሸክላውን ይሰራል። መንኮራኩር ከታች እንዲህ ስትረግጡት ይሽከረከራል። በዚህና በዚህ ደግሞ ጉጠት ነገር ሸክላውን ይዞት ያሽከረክረዋል። ከዚህ ወናፍ ያደርጋል እና ከታች እሳት ይነዳል። ከዚህ ደግሞ ለሸክላው ቅርጽ ይሰጣል። መሮ አለው፣ መርፌ ያለው፣ ወስፌ ያለው፣ በሱ እየወጋ ይሄ ይሽከረከራል፣ ቅርጽ ይሰጣል። እኩል ስለሚሽከረከር ዝም ብሎ መውጊያውን ሲያስቀምጥ የሚፈልገውን የአበባ ማስቀመጫ በጣም ደስ ደስ የሚሉ product ኦች ይሰራል። ከታች ደግሞ እሳቱ በነደደ ቁጥር በጣም እሳት የመታው ሸክላ ብዙ ቆሻሻው ስለሚወጣለት የሚያምር ጠንካራ ይሆናል። እናቶቻችን የሸክላ ገበያ ሲሄዱ ጥሩ ከሆነ እሳት በደንብ የመታው ነው ይባላል። እሳት የመታው ጥሩ ነው። ብዙ አሁን gold ካራቱ 24 18 የሚባለው በአብዛኛው እኮ የወጣው የቆሻሻ ብዛት ነው። More በተመታ ቁጥር እንደዛ እየሆነ ነው የሚሄደው። ጌታ ይሄ የሸክላ ሰሪው በጣም የሚገርመው እየሰራ እያለ አለ እጁ ላይ እያለ ተበላሸ ይላል እቃው። አንዳንድ ጊዜ ነገራችን እግዚአብሔር እጅ ላይ ሆኖ እኮ ሊበላሽ ይችላል።
በጣም ደስ የሚለውን የምስራች ልንገራችሁ። እኔና እናንተ የምናመልከው አምላክ ሌላው ሸክላ ሰሪ ጭቃ ከተበላሸ ደግሞ ለጭቃ እሱን ጥሎ ሌላ አንስቶ ነው የሚሰራው። እኛ የምናመልከው ጌታ specialize ያደረገው የተበላሸን ጭቃ በመጣል ሳይሆን መልሶ እንደ ሀሳቡ አድርጎ በመስራት። ስንቴ ነው ወድቀን መልሶ የሰራን? ሰው ቢሆን ስንቴ ወዲያ ባል ወዲያ ሊያስረክበን፣ ሚስት ወዲያ ልጥለን ስትችል፣ እግዚአብሔር ግን፣ እስቲ እግዚአብሔር ግን በሉ፣ ስንቴ መልሶ ሰራን፣ ስንቴ መልሶ አቆመን፣ ስንቴ ወደ ሀሳቡ መለሰን። ክብር ለሱ ይሁንለት። ይሰራል፣ ይሰራል፣ ይሰራል። ያማል እና ሸክላው ከታች እሳት ቆሻሻ ሲያወጣ፣ ከላይ መሮ ቅርጽ ሲሰጥ፣ መሀል ላይ ወራጅ አለ አውርደኝ ቢል እንዲሁ ዝም ብሎ ስንክልክል እንዳለ የማይሆን ዕቃ ሆኖ ይወጣል። ጳውሎስ እንዲህ አለ፣ በቤት ውስጥ ብዙ ዕቃዎች አሉ አለ። የአንዱ ዕቃ ክብር ግን ከሌላው ምንድን ነው አለ? የተለየ ነው አለ። እናንተ በቃ ያ the best የሚባለው ዕቃ ለመሆን ሞክሩ አለ። ወራጅ አለ አትበሉ። ወራጅ አለ እንዳትል በሉት አጠገባቸው ያለውን ሰው። እስቲ ወራጅ የለም በሉ እስቲ እና ጩሁ። ወራጅ የለም፣ አስጨርሰዋለሁ በሉ እስቲ። አዎ ያቺ የመጠበቂያ ቦታ አስጨርሰዋለሁ። ለአገልግሎቴ የተሻለ ሰው አድርጎ ያወጣኛል። እስቲ አሜን በሉ እስቲ። ለትዳሬ ጥሩ ሚስት አድርጎ ጥሩ ባል አድርጎ ያወጣኛል። እስቲ ሃሌሉያ። ጥሩ ጓደኛ አድርጎ ያወጣኛል። ጥሩ ምእመን ለቤተ ክርስቲያን የሚጠቅም አድርጎ ያወጣኛል። አስጨርሰዋለሁ በሉ። በደንብ ጮክ በሉ እስቲ። አትፍሩት፣ ግድ የለም። As long as you are in the hand of ሸክላ ሰሪው። ማንም እጅ ውስጥ አይደለንም ያለነው፣ የሚራራልን ነው ሸክላ ሰሪው። ጌታ እጅ ነው ያለሁት። እንዴ እኔ ፈተናው በዛብኝ ፓስተር፣ ያለ እኔ የለውም እንዴ ይላሉ አንዳንድ ሰዎች። መጽሐፍ ቅዱስ ደግሞ ምን ይላል? ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር አብሮ፣ ያቺ exit ትታያቸዋለች። ልክ እኔ ወደ አንድ ከባድ ፈተና ውስጥ ሲያስገባኝ ወዲያው እንደገባሁ exit ኡ የት ጋር ነው እላለሁ። እዚህ ሀገር ይነግሯቸዋል፣ ለልጆች ይነግሯቸዋል። አንድ ክፍል ውስጥ ስትገቡ በተለይ ብዙ ሰው የተሰበሰበበት ገና አደጋ ሳይፈጠር ወዲያው exit የት እንዳለ ይባላል። አውሮፕላንም ላይ ስንገባ ከኋላ ሊሆን ይችላል፣ ከጎን ሊሆን ይችላል። የት እንደሆነ አሁን ከላይ ስንወጣ እስቲ ያስቡት። 33,000 ጫማ ከፍታ ላይ እየበረርን መውጫው የት እንዳለ እዩ ይሉናል። በጌታ ባላየውስ ምን ሊያደርግልኝ? ደግሞ ኋላ እንዳታጣሉኝ ከአየር መንገዶች ጋር። መቼም መሬት ላይ ግን መውጫ ማየት ጥሩ ሳይሆን አይቀርም። ጳውሎስ እንደሱ ነው የሚለው። ከሰው ሁሉ የተለየ ምንም አልደረሰባችሁ፣ የእኔ ልዩ ነው ምናምን አትበሉ። ጳውሎስ ነው ያለው። የእኔ ልዩ ነው የሚባል የለም። ከሰው ሁሉ የተለየ አልደረሰባችሁም። ይልቁን ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር አይፈቅድም። አይገርምም? አቅሜን ያውቀዋል በሉ እስቲ። እህቴ በሏት፣ አጠገባቸው ያለውን ሰው አቅምሽን እኮ እሱ ነው የሚያውቀው በሏት እስቲ። ወንድምም ከሆነ በሉት። አዎ በቃ እንዴ ሌላውማ ይጭናል፣ ዝም ብሎ መጫን ነው። እሱ ግን ያውቃል አቅም። ኢትዮጵያ አንድ ድሮ፣ አሁን አሁን የሉም፣ ኤንትሬ የሚባሉ መኪኖች ነበሩ። ፊያት ትልቅ ኤንትሬ የጭነት መኪና እና ከጎናቸው አገር ያቀኑ ናቸው። By the way ባሌስትራ ቢሰበር እንትን ወይራ ምናምን ሁሉ አስገብቶ መንዳት ይቻላል። በጣም በቃ አሁን እነ ቮልቮ መጥተው ያለ አስፋልት እንኳን አይሄዱም። ከጎኑ ላይ ምን ይላል? ነጠላ ክብደትና ጠቅላላ ክብደት የሚል ጽሑፍ አለ። ነጠላ ክብደት የመኪናው ክብደት ነው። ጠቅላላ ክብደት ግን የሚጭነውን ጭነት ጨምሮ ነው። ያንን ማን ነው የሚወስነው ብዬ ስጠይቅ ሹፌሩ አይደለም፣ ባለቤቱ አይደለም። ባለቤቱ ቢሆን ስንት ነበር የሚለው? እንዲህ ሚሊዮን ሚሊዮን ኩንታል። ምክንያቱም ሚሊዮን ጭኖ ብዙ ብር ማግኘት ነው የሚፈልገው፣ ጉዳዩ ነው እንዴ እሱ። የነጠላ ክብደትም ጠቅላላ ክብደትም የሚወስነው የሰራውን የሚያውቀው ጣሊያን ሀገር ያለው የፊያት company ነው። ለምን? እሱ ነዋ የሰራት፣ አቅሙን ያውቃል። ሰሪሽ አቅምሽን ያውቃል። ሰሪህ አቅምህን ያውቃል። ሰው አንዳንዴ አያውቅላችሁም አቅማችሁን፣ ይጭንባችኋል። በቃ ቤተሰብ ይጭንባችኋል። ምን እሱ ይችላል እየተባልክ ይጭንብሃል። የማይጭንብህ ከአቅምህ በላይ ትፈተን ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር አብሮ መውጫ ይሰጣችኋል። እስቲ በትልቅ ድምፅ አሜን በሉ። ስለዚህ ይቺ የመጠበቂያዋን ቦታ ኧረ እኔ ያለ እኔ የለህም አትበሉ፣ ይልቁን ቶሎ ስራኝ በሉት። እሳቱ ከታች ይነዳል። አዎ ትንሽ አላት፣ ግን ቆሻሻ እያወጣ ነው። እዚህ ጋር ቅርጽ ማውጫው ግን ስትወጡ የክብር ዕቃ። እስቲ አሜን አሜን አሜን። የተሻለ አገልጋይ፣ ሃሌሉያ። የተሻለች ሚስት፣ ልጆቿን የምትረዳ፣ ባሏን የምትረዳ፣ የተሻለ ባል፣ አፍቃሪ፣ የቤቱ መከታ፣ የተሻለ ምዕመን፣ አገልጋዮቹን የሚያግዝ፣ እጅ የሚረዳ፣ የሚደግፍ፣ የሚያወርድ አይደለም። ያቺ ቦታ የምንሰራባት ናት። መሰራት አለብን። እግዚአብሔር ይርዳን። በብዙ አቅጣጫ መሰራት አለብን። ጌታ ይርዳን። ገና ብዙ እንደሚቀረን በጣም ይሄ social media አውጥቶ ሜዳ ላይ አስጥቶናል። በደንብ አስጥቶናል። ምን አይነት እንደሆነ መሰራት አለብን። በደንብ ብንሰራ ደግሞ የተሻለ ዕቃ ሆነን እንወጣለን። ሸክላ ሰሪያችን፣ ሸክላ ሰሪያችን በመስቀል ላይ የታገሰ፣ ወራጅ አለ አላለም ኢየሱስ። የሚያስወርደው ብዙ ነገር ነበር አይደል? አንተ ራስህንም እኛንም አድን የእግዚአብሔር ልጅ ከሆንክ። ያልሆናችሁትን እኮ ነገር ብትባሉ አይከብድም ይሆናል። የሆናችሁትን ብትባሉ አይከብድም። ያልሆናችሁትን ናችሁ ስትባሉ ግን ከባድ ነው። አንተ እስቲ የእግዚአብሔር ልጅ ከሆንክ እስቲ ራስህንም እኛንም አድን። የሚወጋ ነገር ነው። ወጉት በጣም በዛ። በዚህ በኩል ወግቶት ደምና ውሃ ወጣ። ከዚያ ሰውዬ ይልቅ እኔ በግራ በኩል ያለው ሰውዬ የወጋው ይበልጣል። ውረድ አድነን እያለ አስር የሚለው ኢየሱስ ያኔ ወራጅ አለ አላለም። የሚያም ነገር ነበር። ከባድ ነው። ምን ይላል ዕብራውያን ላይ? በፊቱ ስላለው ደስታ በመስቀል ታግሶ ይላል። እኛን አይቶ በሞቱና በትንሣኤው ያፈራውን ፍሬ እያየ በመስቀል ላይ ታገሰ። ነገ እግዚአብሔር በእናንተ የሚሰራውን የሚያመጣውን ፍሬ እያያችሁ የመቆያ ቦታችሁን ታገሷት። ኢየሱስ በክብር ያወጣችኋል። አሜን፣ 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 አሜን። West Africa ውስጥ የብር ሰራተኞች ናይጄሪያ በተለይ በጣም ሌጎስ ከተማ በመንገድ ላይ ሁሉ ታገኛላችሁ። ብር ያነጥራሉ፣ እዛው ቁጭ ብለው ያነጥራሉ። እና የሚገርማችሁ ነገር ምንም መሳሪያ የላቸውም። ያላቸው ከሰል ምድጃና ያ የብር የቀለጠው ብር ነው። እና አንድ ቱሪስት እየጎበኘ እንዴ እኛ ሀገር እኮ እንዲህ አይነት ነገር ለመስራት ብዙ መለኪያ ያስፈልጋል ምናምን ብዙ ነገር ነው የሚያስፈልገው። Just ምድጃና ጉጠት ብቻ ይዘህ ነው ብሩን የምታነጥረው። እንዴት ታውቀዋለህ ሲበቃው አለው። እንትን አንጥረኛው ማለት ነው። ቀና ብሎ አይቶት ፈገግ አለ። ምን ይሄ አፈር ነዋ። ይሄንን ሲደርስ ማወቅ፣ አዎ፣ ቀድሜም አላወጣውም ቆሻሻው ሳይወጣ፣ ከወጣም በኋላ በጣም አላስመታውም እሳት እየቀለጠ እንዲያልቅ። የማውቅበት አንድ መንገድ ነው ያለኝ አለው። እሳት አስመትቸው አስመትቸው ዝቅ ብዬ ሳየው እንደ መስታወት ሆኖ ራሴን በውስጡ ማየት ከቻልኩኝ ያን ጊዜ ትክክለኛው ጊዜ ነው አወጣዋለሁ አለ። እግዚአብሔር ዝቅ ብሎ አይቶ ልጁን በእኛ ውስጥ ማየት ይፈልጋል። ኢየሱስን እንድንመስል መንፈስ ቅዱስ ይርዳን። ክብር ለኢየሱስ ይሁን። እንቆምና እንጸልያለን። ጭብጨባ፣ ክብር፣ እልልታ ለኢየሱስ ይገባዋል። ሃሌሉያ። እስኪ ወራጅ የለም በሉ። ወራጅ የለም። ዮሐንስ ተፈተነ እስር ቤት ውስጥ ሆኖ፣ ሌላ ነህ ወይን አንተ ነህ ወይንስ እንጠብቅ? ሊወርድ ዳዳው። ዛሬ ግን ለሰይጣን ግራ እናጋባዋለን። አው ይወርዳል። አያችሁ ወገኖች፣ አውሮፕላን ላይ ከወጣችሁ በኋላ turbulence ሲነሳ ወራጅ አለ አትሉ። 33 ሺህ ጫማ ሆናችሁ ወራጅ አለ አትሉ። ባይሆን ቀበቷችሁን ታጠብቃላችሁ። ሰዎች ትዳር ውስጥ ከገቡ በኋላ ትንሽ ችግር ሲፈጠር ወራጅ ይላሉ። ልጅ ማሳደግ ይጀምሩና ወራጅ ይላሉ። አገልግሎት ይገቡና ወራጅ ይላሉ። ዛሬ በአንድ ላይ እንጮኻለን፣ ወራጅ የለም በሉ። እጠብቀዋለሁ በሉና በጣም ተናገሩ እስቲ። ክብር ለኢየሱስ ክርስቶስ ይሁን። ለምን? እግዚአብሔር ከመጋረጃው ጀርባ ስለ አንቺ በስራ ላይ ነው። እረ አሜን። እጃችሁን ከፍ አድርጉና እንጸልያለን። እግዚአብሔር ስለ እናንተ በስራ ላይ ነው። ስለ አብያተ ክርስቲያኖቻችሁ እግዚአብሔር በስራ ላይ ነው። ስለ ትዳርሽ እግዚአብሔር በስራ ላይ ነው። የሚታየው የተዘጋ መጋረጃ ነው። እሱ ግን ከጀርባው አለ። የቃሉ ብርሃን መጥቷል። በተዘጋ መጋረጃ ላይ የፓውዛ ብርሃን ሲበራ ከውስጥ የሚንቀሳቀሱ ሰዎች ይታዩናል። የሚቀጥለው scene ምን እንደሆነ ለማወቅ እንገምታለን። ዛሬ የቃሉ ብርሃን መጥቷል። ከዝጉ መጋረጃ ጀርባ የሚንቀሳቀስ የእግዚአብሔር እጅ ይታየኛል። አሜን፣ ይታየኛል። በአጋጣሚ ሳይሆን በእቅድ የሚሰራ እግዚአብሔር ስለ እናንተ ከመጋረጃው ጀርባ እየተንቀሳቀሰ ነው። ያመነ ሰው ብቻ አሜን ይበለኝ። ሰይጣንን ግራ የሚያጋባ ድምፅ እፈልጋለሁ፣ እጠብቀዋለሁ በሉና ጩሁ እስቲ። ይመጣል ተስፋዬ በሉና ጩሁ እስቲ። ወራጅ የለም በሉና እስቲ ተናገሩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ልጅ ኢየሱስ የታመነ ጌታ ነው።
የታመነ ጌታ ነው። ኢየሱስ የኃጢአተኞች ተስፋ ነው። ኢየሱስ የዚህ ዓለም ሰዎች ወዳጅ ነው። የሚራራ ጌታ ነው። አመስግኑት ጌታን፣ አመስግኑት፣ ጸልዩ። ምናልባት ዛሬ ተጋብዛችሁ የመጣችሁ ሰዎች ካላችሁ፣ ይህንን ጌታ እፈልገዋለሁ የምትሉ፣ ይህንን ታሪክ ለዋጭ ኢየሱስን፣ ይህንን የሕይወትን ጌታ እፈልገዋለሁ የምትሉ፣ ዛሬ የመጣችሁ ኢየሱስን ለመቀበል የምትፈልጉ ሰዎች ካላችሁ እናንተ ብቻ እጃችሁን ከፍ አድርጉና አሳዩኝ እስቲ። ተጋብዤ ነው የመጣሁት፣ ኢየሱስን መቀበል ፈልጋለሁ፣ ሰምቻለሁ የዚህን አዳኝ ታሪክ የምትሉ እጃችሁን ከፍ አድርጉና አሳዩኝ። ይሄ የምህረት ጥሪ፣ የፍቅር ጥሪ ነው። ተጋብዛችሁ የመጣችሁ ካላችሁ፣ ካልሆነ ሌሎቻችን በሙሉ እንጸልያለን። እግዚአብሔር በዓላማ ተናግሮናል። ትላንት ይህንን ተራራ መዞር ይበቃችኋል ብሎ አንቀሳቅሶናል። ዛሬ ደግሞ እግዚአብሔር ያለንበትን ቦታ የድል ቦታ ያደርግልናል። አሜን ነው ወይ? ለምን? ከመጋረጃው ጀርባ እግዚአብሔር በስራ ላይ ነው። የአስቴር አምላክ ያንቺ አምላክ ነው። የመርዶኪዮስ አምላክ ያንተ አምላክ ነው። አይታያችሁም፣ ግን ጌታ በስራ ላይ ነው። አይታያችሁም፣ ነገራችሁን እያሳመረ ነው። አሁን አይታይሽ ይሆናል፣ ታሪክሽን እየቀመመው ነው። ሲጨርሰው ያማረ ታሪክ ታያለህ ወንድሜ። ሲጨርሰው ደስ የሚል ታሪክ ታያለሽ። ለዚህ ነበር ወይ ጌታ ይሄን ያደረገው ትያለሽ። ለዚህ ነበር ወይ እንዲህ ያለፍኩት ትላለህ ወንድሜ። ዛሬ የጌታ ቃል መጥቷል፣ አረጋግጬ ነግራችኋለሁ። እግዚአብሔር ከእናንተ ጋር በስራ ላይ ነው። ሃሌሉያ፣ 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 ሃሌሉያ። ወደዚህ ውጡ አልላችሁም፣ ነገር ግን ባላችሁበት እንድንጸልይ እፈልጋለሁ። እኔ ነኝ በሉ። እኔ ነኝ ያቺ ስውር የእግዚአብሔር እጅ የምታስፈልገኝ። እኔ ነኝ በሉ። እኔ ነኝ በሉ። መንፈስ ቅዱስ በእኛ መካከል አለ። እኔ ነኝ በሉ። እኔ ነኝ በሉ። እኔ ነኝ በሉ። ተዘግቷል ብዬ መጋረጃው ተከድኖ አይቼ ነገሩ ሞተ ብዬ ነበረ። ነገር ግን የሞተን መቀስቀስ የሚችል ጌታ ዛሬ ወደ እኔ መጥቷል። በናይን ከተማ መቃብር የሰረዘ ጌታ ወደ እኔ መጥቷል። ጉድጓድ ደፋኙ የናዝሬቱ ኢየሱስ በቃሉ ወደ እኔ መጥቷል። እኔ ነኝ በሉና ጸልዩ። ወደዚህ ውጡ አልላችሁም፣ ነገር ግን ባላችሁበት ቦታ ተነጋገሩ ከጌታ ጋር። ቃል ትሰማላችሁ፣ ይችላል ትላላችሁ፣ እሱ ደግሞ ይገርማል ብሎ ቃል ይልክላችኋል በጉዳያችሁ ላይ። ዛሬ ከዚህ ስትወጡ ነገር ተቀይሮ ይጠብቃችሁ በኢየሱስ ስም። ዛሬ ከዚህ ስትወጡ በኢየሱስ ስም ነገር ተቀይሮ ይጠብቃችሁ። አሜን ብላችሁ ይህንን ቃል ስለተቀበላችሁ፣ በታሪኩ የታወቀ፣ ለሚጠብቁት ሰዎች የሚሰራ፣ እንደሱ ያለ ጆሮ አልሰማችም፣ እንደሱ ያለ ዓይን አላየችም። እግዚአብሔር በታሪኩ የሚጠብቁትን ሰዎች በመጎብኘት የታወቀ አምላክ ነው። አንቺ ላይ ደርሶ አያቆምም እግዚአብሔር። አንተ ላይ ደርሶ ታሪክ ሰሪነቱን አያቆምም እግዚአብሔር። ይችላል። ክብር ለሱ ይሁን። ይችላል። ክብር ለሱ ይሁን። የኢየሱስ ዝና ዛሬ በዚህ ከተማ ይውጣ፣ በእኛ ኑሮ ይውጣ ዛሬ የኢየሱስ ዝና። ሃሌሉያ፣ ሃሌሉያ። በአሰራሩ ተደነቁ ወገኖቼ። ሁሌ ያስገርመናል ጌታ አሰራር፣ ጌታ አሰራር፣ ኦ ጌታ አሰራር፣ ከምናውቅ በላይ ነህ ከተረዳን፣ ሁሌ ያስገርመናል ጌታ አሰራር፣ ጌታ አሰራር፣ ኦ ጌታ አሰራር። እጆቻችሁን ከፍ አድርጉ። እስከ ዛሬ ከምታውቁት በላይ፣ እስከ ዛሬ ካያችሁት በላይ እግዚአብሔር በአሰራሩ ያስደንቃችኋል፣ ያስደንቃችኋል። ጌታ ክብር ለሱ ይሁን። እንጠብቅሃለን። በታሪክህ ለሚጠብቁህ የምትደርስ ጌታ ስለሆንክ እንጠብቅሃለን። ስለ ተስፋ ቃልህ ስለማትዘገይ እንጠብቅሃለን። ከተዘጋው መጋረጃ ጀርባ አንተ actively አሁንም ስለምትሰራ እንጠብቅሃለን። ኃይላችን የሚታደስበት ቦታ ስለሆነ እንጠብቅሃለን። እኛን የመስራት የመጀመሪያ አጀንዳ ስለሆነ። ከምናውቅ በላይ ነህ ከተረዳን፣ ጌታ አሰራር፣ ጌታ አሰራር ይገርማል፣ ዓላማ ይገርማል፣ ይገርማል፣ ስራህም ይገርማል፣ ይገርማል፣ ማዳን ይገርማል፣ ይገርማል፣ ዓላማ ይገርማል። ከምናውቅ በላይ ነህ፣ ከተረዳን ሁሌ ያስገርመናል ጌታ አሰራር፣ ጌታ አሰራር፣ ጌታ አሰራር።
ጌታ ሆይ እንደነቃለን። አሰራርህ ይደንቃል፣ ንግግርህ ይደንቃል፣ ድምፅህ ይደንቃል። በዚህ የተናገርህ አንተ ስለሆንክ እጅግ አድርገን እናመሰግንሃለን። በዚህ አንተን እንሰማለን ብለን መጥተናል። በተናገርከው ደግሞ ደስ ይለናል። ለእኛ የተሻለውንና የሚጠቅመውን ስለምታውቅ ተናገርከን። እጅግ አድርገን እናመሰግንሃለን። ጠብቁኝ አልክ፣ ምክንያቱም ስለኛ የተሻለን ነገር አይተሃል። በእኛ ውስጥ የልጅህን መልክ ልትሰራ ያንን አይተሃል። እጅግ አድርገን እናመሰግንሃለን። ቀርጸህ ሸላልመህ ልታቆመን እግዚአብሔር ሆይ ለዚህ ጠርተኸናል። እጅግ አድርገን እናመሰግንሃለን። በዚህ ሰዓት ጌታ ሆይ ያ ጸጋ ለእያንዳንዳችን እንዲለቀቅ እንለምንሃለን። አንተን የመጠበቅ ጸጋ፣ ኢዮብ እንዳለው ቢገለኝም እርሱን እጠብቃለሁ የሚለው ጸጋ እንዲሰጠን እንለምንሃለን። ጌታ ሆይ ስራህን የሚያይ፣ ከመጋረጃው በስተጀርባ ምን እያደረግክ እንዳለ የሚያምንን ልብ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን፣ እናደንቅሃለን። በዚህ ጌታ ሆይ መናገርህን ስለቀጠልክ ክብር ላንተ ይሁን። እግዚአብሔር አባት ሆይ የተበላሸውን ትሰራለህ፣ የወደቀውን ታነሳለህ፣ የታሰረውን ትፈታለህ። ገና ትሰራለህ፣ ገና ታደርጋለህ። ወደ ኋላ እንዳንል ዛሬ ደግሞ በቃልህ አንተን በመጠበቅ እንድንጸና ስለተናገርክ ክብር ላንተ ይሁን። በዚህ ያሉ ወንድሞቼን፣ እህቶቼን፣ አባቶቼን፣ እናቶቼን እንድትረዳ እንለምንሃለን። ጌታ ሆይ ስለተናገርከን፣ በቃልህ ደግሞ ስለባረከው ባሪያህ እጅግ አድርገን እናመሰግንሃለን። በእሱ ውስጥ ጌታ ሆይ ስለተጠቀምክ ክብር ላንተ ይሁን። እግዚአብሔር ሆይ መተላለፊያ አሸንዳ ስላደረግከው እናመሰግናሃለን። በዝማሬ ጌታ ሆይ ቤቲን ስላገዝክ እጅግ አድርገን እናመሰግንሃለን። ምሕረትህን እንድታውጅ ስለረዳሃት እናመሰግንሃለን። ፍቅርህን እንድታውጅ ስለረዳሃት እናመሰግንሃለን። በዚህ ያለነው ሁሉ ደግሞ ከአንተ እንድንሰማ በረከትህን እንድንቀበል ፈቃድህ ስለሆነ ምስጋና ላንተ ይሁን። እናከብረሃለን፣ እናመሰግንሃለን። ክብርን ለእርሱ እናመጣለን። አሁንም ለጌታ ክብርን እናመጣለን። እርሱ ብቻ ሊከበር ይገባዋል። እርሱ ብቻ ሊመለክ ይገባዋል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን።